ሰላም ናችሁ? አባት የዕለት እንጀራችንን ስጠን ስለ ኢየሱስ ስትል አሜን። የትምህርታችን ርዕስ የዘላለም ሕይወት ዋስትና ወይም የቅዱሳን ጽናት ወይንም በመለኮት ኃይል እስከ ፍጻሜ የመጠበቅ ትምህርት ነው። ባጭሩ በክርስትና ወንጌልን ካመንን በኋላ ምናልባት ደህንነት ትምህርት ላይ ጥሩ አስተማሪ ካልገጠመን በጌታ ከሆነም በኋላ በሕይወታችን ውስጥ ቀጣዩ ጥያቄ አንዱ ጥያቄ ጌታን አምነን ከተቀበልነው ክርስትናን ከጀመርን በኋላ የምንጠመቀውም ከተጠመቅን በኋላ ሌሎቻችሁም እንደዛው ክርስትናን ከገባችሁበት በኋላ በሕይወታችሁ ውስጥ የሚገጥሙ ውጣ ውረዶች ይኖራሉ። ኢየሱስ ምን ብሎ ነው ያስተማረው? አባት ሆይ ከዓለም እንድታወጣቸው አልጸልይም። ዮሐንስ 17 ከዓለም እንድታወጣቸው አልጸልይም፣ ነገር ግን በዓለም ላይ ካለው ከክፉ the evil one ከጨለማው አሰራርና ጉልበት ማለት ነው ነፃ እንዲሆን እንድትጠብቃቸው ጸልያለሁ አለ እንጂ ኢየሱስ ካዳነን በኋላ መደበኛውን ሕይወት አይቀጥሉም ብሎ አልተናገረም። ጌታን ከተቀበልን በኋላ በሕይወታችን ውስጥ ስንሄድ እንግዲህ መደበኛው ኑሮ ይቀጥላል። ኑሮ ይቀጥላል፣ ስራ ይቀጥላል፣ ኑሮ፣ ትዳር፣ ቤተሰብ ውጣ ውረድ ይቀጥላል። በዚህ ጊዜ ክርስቲያን ይህንን ሰውነት ለብሷልና በሚገጥሙ challenge ኦች ውስጥ ይሄን ጌታን ስታምን ትድናለህ ብለው የተቀበልኩት ጌታ የሰጠኝ ሕይወት እኔ በሕይወቴ ከሚገጥሙኝ ውጣ ውረዶች፣ challenge ኦች አንጻር ላጣው እችል ይሆን? ላጣው እችል ይሆን? የሚጠፋ ሕይወት ይሆን የተሰጠኝ? ከእጅ የሚያመልጠኝ ሕይወት ይሆን ያለኝ የሚል ስጋት ይቀጥላል። ጥያቄ ይነሳል። እንግዲህ ችግሩ በተለይ ዋነኛ የሚነሳው ደህንነት አስተማሪው ብርቱ አስተማሪ፣ የገባው አስተማሪ፣ የወንጌል ባላደራ ካልሆነ እዛ ጋር ጀምሮ ይፈጠራል። እንግዲህ የደህንነት ትምህርት ቀላል ትምህርት አይደለም። አንዳንድ ጊዜ አንዳንድ ቤተ ክርስቲያኖች ውስጥ ደህንነት የሚማሩ ልጆችን ማን ያስተምር፣ ማን ያስተምራቸው፣ ወይ ማን ያስተምራቸው፣ እንደው በቃ ወንጌላዊ እንትናም busy ሆኗል፣ ፓስተሩም busy ሆኗልና ደህንነት ማን ያስተምራቸው? በቃ እንትና ግቢ ይጠብቃል አይደል? ግቢ ሲጠብቅ ነው የሚውለው። አዎ፣ እና እሱ የያዛቸው ተብሎ በጥበቃው ደህንነት ተምረው የሚጠመቁ ሁሉ አሉ። እና ጥበቃው ቁጭ አድርጎ ይነግራቸዋል። ይኸውላችሁ ልጆች፣ ዮሴፍ የሚባል አንድ ሰው ነበረ፣ ጎበዝ ነው። የሆነች ልጅ መጣችና ካልተኛን ስትለው እምቢ ብሏት ሄደ። እምቢ ብሎ ጨርቁን ጥሎላት ሄደ። ዮሴፍ አያችሁ ልጆች፣ እናንተም እንዲሁ ነው መሆን ያለባችሁ። ኃጢአት ሲመጣ እምቢ ያለን ይልና brother ስለ ዮሴፍ ሩጫ ተምሮ ውሃ ይጠመቃል፣ አባል ይሆናል። ሩጫ አመልጣለሁ ያለው ወንድም ራሱ ማሯሯጥ ይጀምራል፣ ፈተና ውስጥ ይገባል። ከዛ በኋላ ጥያቄ ይመጣል ማለት ነው። ድናለው አልድንም፣ ይሄ ነገር ትግል ነው። ከዛ በኋላ ይጨመርበታል ሌላ ሰው፣ ይሄን አርጉ፣ ይሄን አርጉ፣ ከእንዲህ ለማምለጥ እንዲና እንዲህ አርጉ፣ ከምኞት የማምለጫ 7 ነጥቦች የሚል ትምህርት ይማራል። እንደዚህ ሶስቱ ነጥቦች ምናምን የሚሉ ነገሮች ይማራል። ይሞክረዋል፣ ያቅተዋል፣ ይታገላል። መጽሐፍ እንደሚል ሕግ በሚሰበክበት ቦታ ላይ ኃጢአት ኃይል ያገኛል ይላል። ኃጢአት ኃይል ያገኝና እኛ እንሞታለን፣ ኃጢአት ያው ይሆናል። ሕግ በሌለበት ወይም ሕግ በማይሰበክበት፣ በመሰረቱ ሕግ በማይሰበክበት ቦታ ግን ትግል አለ። አዎ failure ይኖራል፣ ትግል አለ፣ አንዳንዴ መዛል አለ። እንደማናቸውም ሰው ግን ያዳነንን ጌታ ስለምናውቅ እንደምንነሳ እናውቃለን፣ እንደምንቀጥል እናውቃለን። ደህንነታችን በእሱ እጅ እንዳለች እናውቃለን። ሕይወታችን በእርሱ ዘንድ ተሰውራ እንዳለች እናውቃለን። እንኳን እኔ በድካሜ ሕይወቴን ከእርሱ ላወርዳት ቀርቶ የትኛውም ኃይል የዳነችውን ሕይወቴን ከእርሱ ሊያስጥላት እንደማይችል ሊያወጣት እንደማይችል አውቃለሁ። እግዚአብሔር በልጁ የዘላለምን ሕይወት ከሰጠን በኋላ ሕይወትን ወይም ይህንን የሰጠንን የከበረ ሕይወት በእጃችን ላይ እንኩ ያዙት፣ ያዙት፣ እሺ እንዳይጠፋ በደንብ ያዙት፣ በደንብ አድርጋችሁ። እንዴና በዚህ ዘመን ይሄ ድሮ የምንጫወተው ጨዋታ አለ፣ እንቁላል በማንኪያ። ድሮ እኛ እዛ ባለንበት ሀገር እዚህ አላቅም፣ በየቀበሌው የስፖርት ውድድር ላይ አንድ ውድድር የእንቁላል በማንኪያ ውድድር ነው። ማንኪያ እዚህ ላይ ይደረጋል። ከዛ ላይ እንቁላሏን ያስቀምጣሉ። ከዛ እዛ ጋር መድረስ ነው። እንቁላሏን ሳትጥል መሄድ ነው መድረስ። በዛ መሀል ላይ ቦጭ ይላል። እግዚአብሔር የዘላለምን ሕይወት እንደ እንቁላል በማንኪያ ያዟት፣ ያዟት፣ እንዳትጥሏት፣ እንዳትጥሏት፣ ወይኔ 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 ጌታ ወይ አንዳንዱ ደግሞ በቃ ወይ ተሰበረብህ ትሽ ሲያዩ ሰው ትመስላለህ፣ ይጨመርልሃል። በዛ ላይ ሐሰተኛ አስተማሪዎች ቤተ ክርስቲያንን ጢም አርገዋታል። የሕግ ሰባኪዎች ቤተ ክርስቲያንን ሞልተዋታል። ለሙሴ እኮ ምኩራብና ሰባኪዎች ነበሩት። ሐዋርያት ሥራ ምዕራፍ 15 ላይ እንደተጻፈ የሙሴን ትምህርት church ውስጥ ሲያመጡ ሙሴ እግዚአብሔር ነብይ ነው። ሙሴ ሕግን የተቀበለ ነው። ሙሴ ኪዳን የተቀበለ ሰው ነው። ለኦሪቱ ኪዳን መካከለኛ የነበረ ሰው ነው። ነገር ግን church ውስጥ ሲሰበክ ቀጥታ ሐዋርያት የተጠቀሙት ቃላት ጠንካራ ነው። ሙሴስ አሉ ሐዋርያት በየምኩራቡ የሚሰብኩ አሉለት። ሙሴስ በየምኩራቡ የሚሰብኩለት አሉለት። That means እኛ የማን ሰባኪዎች ነን? የክርስቶስ ነን። ይህችም የክርስቶስ ቤተ ክርስቲያን ነች። ሙሴ አሉለት። ተጨማሪ ሰባኪ አያስፈልጉትም። እዛው አሉለት። ስለዚህ እነሱ ደግሞ ይመጣሉ፣ ይጨምሩልሃል። ሕዝብ የለኝም ይላል እግዚአብሔር ይሉሃል። ስጸልይ ነበረ፣ እግዚአብሔር ስጸልይ እንዲያሳየኝ ቤት ሁሉ ቆሻሻ ሆኖ አሳየኝ። የሆነች መጥረጊያ የያዘች ሴትዮ ገባችና ስትጠርጋ ያለው ጌታ ሆይ ምንድን ነው አልኩት። ሕዝቤ ነው እንደዚህ ቆሽሿል፣ እጠርገዋለሁ ይላል። እንደሱ ከተጀመረ የሚጀመረው ከሱ ነው የሚሆነው። ጌታ እሁድ ቀን ማንንም አያገኝም። ማናችንንም እንዴት እንዳዳነን ያውቃል። ልጥረጋችሁ ካለ ማንም እንደማይተርፍ ያውቃል። እሁድ አንድም ሰው church አይገኝም። ማንም ማንም እዚህ ቤት እኔ የሚለው ወይም ደግሞ ጽድቅን አንድ ሁለት ብለህ የምትቆጥር ሰው በጭራሽ። ጌታ ቤቴን በመጥረጊያ ልጥረግ ካለ በዛ መንገድ ያዳናቸውን ሰዎች እሁድ አንዳቸውንም አያገኛቸው። እኛ ለነገሩ ከህዝብ እናልፍ ነበረ፣ ግን ያው ህዝብ የለኝም ሲለንም እናለቅሳለን። ከዚህ በኋላ ግን አትደንግጡ። ህዝብ የለኝም ይላል ይልና አንዳንድ ሰው ዞር ብሎ ሲያይ ፓስተሩ አለ፣ ለካሱ አለ፣ ሽማግሌዎች አሉ፣ እነሱ አራቱ አምስት ቁጭ ብለዋል። ከዛ ምን ይላል? እግዚአብሔር እንዲህ ይላል፣ እዚህ ውስጥ ቢድን ቢድን አምስት ሰው ነው ይላል። ህዝብ የለኝም ይላል። ይገባናል እነማንን ቆጥሮ እንደሆነ። ማልቀስ የለብህም። ህዝብ የለኝም ይላል ሲል አሜን yes እውነት ነው በል። አምስት ሰው ነው ያለኝ ይላል እግዚአብሔር ሲል እውነት ነው ፓስተሩ ነው ነቢዩ ነው አትበል። Yes አሜን እውነት ሊሆን ይችላል። እንዴት? ከአምስቱ አንዱ እኔ ነኝ። Surely ደፍረህ ከአምስቱ አንዱ እኔ ነኝ በል። ደህንነት ተፈጽሟል። የዘላለም ሕይወት ነው የተቀበልነው። ጳውሎስ ሲያስተምራችሁ ትዝ ይላችኋል። ወታደራዊ ቁመና፣ የክርስትና ወታደራዊ ቁመና ሲያስተምር የመዳን ራስ ቁር አድርጉ፣ የጽድቅን ጥሩር አድርጉ፣ የእምነትን ጋሻ ያዙ፣ ደግሞ ሰይፍ ያዙ፣ የወንጌልን ጫማ ተጫሙ ሲል እዚህ ጭንቅላት ላይ አርጉ ያለው የወንጌል ሳይሆን የጽድቅ ጥሩር ሳይሆን የመዳንን ራስ ቁር ነው ያለው። ድኛለሁ የሚል ማለት ነው። ለምን ሲባል በየትኛውም ጦርነት ውስጥ ሰው እግሩ ተመቶ ይተርፋል መሰለኝ። አንዳንድ ጊዜ ጥይት በሆዱ ገብቶ ወጥቶ ሰውም ይተርፋል መሰለኝ። በጭንቅላቱ ጥይት በዚህ ገብቶ ወጥቶ የተረፈ እስካሁን የለም። ለዚህ በጣም በክርስትና ውስጥ መውደቂያ point፣ ጠላት ጧ ሲያደርግ የምትወድቅበት point አልዳንክም የሚል ድምፅ ነው። አልዳንክም የሚል። ስለዚህ ጳውሎስ ድኛለሁ የሚል የመዳንን ራስ ቁር አድርጎ ያን ጊዜ የአሸናፊነት መጀመሪያው ይጀምራል። አልዳናችሁም ሲል ድኛለሁ። አሁን አንተ ሰው ትመስላለህ፣ እነ እንትና እንኳን ድኛለሁ ይበሉ። አንተ ቆይ ምንድን ነው? ድኛለሁ። በምን ነው? ክርስቶስ ተሰቅሏል። ጸድቄያለሁ ትላለህ። አዎ ጸድቄያለሁ። በምንህ ነው የሚል ሰው ወዲያውኑ ወደ አንተ ነው የሚያመጣው። ከአንተ እንድትነሳ ይፈልግ። No, no, no። በደልን በተመለከተ እንደተሰቀለ ጽድቅህን በተመለከተ መነሳቱን አትርሳ። ምክንያቱም ትንሣኤ ምሽት church ተሰብስበን አክብረን በዓል አድርገን በልተን ጠጥተን ወይም ሻማ ለኩሰን ወይም በጴንጤ ሞባይል አወዛውዘን የምንበተንበት አይደለም። ትንሣኤ አንድ ነገር አረጋግጦልን አልፏል። ምን? በእግዚአብሔር ፊት፣ በአምላክ ፊት፣ በመለኮት ፊት፣ በቅዱሱ ፊት ኃጢአተኛውን ሰው የክርስቶስን ጽድቅ እንዲቆጠርለት አድርጓል። የተነሳው በዓል ልናከብርበት አይደለም። እኛን ስለማጽደቅ የተነሳውን ነው የሚለው ቃሉ። ክርስቶስ ተነስቷል ማለት is equal to እኔ ምን ሆኛለሁ? አቤት ጸድቄያለሁ ማለት ነው። ክርስቶስ ካልተነሳማ እስካሁን በኃጢአታችሁ አላችሁ እምነታችሁም ከንቱ ነች እንደሚል ትላንትና አንድ ወንጌል ሙሉ የሚሆነው ሙሉ የወንጌል ሐሳብ ሲቀርብ ብቻ ነው። ሲጓደል ችግር ያመጣል። ለዚህ በወንጌል ውስጥ ያሉት ይዘቶችና ሐሳቦች አንደኛ የሰው ልጅ ሁሉ አንድ ሰው እንኳን ሳይቀር ምን ሰርቷል?
እንግዲህ ያው እንከልስ ትምህርቱን እንጂ እኮ የደህንነት ትምህርት ነው። ግን እንከልስ፣ በእምነትም ደግሞ እንጽናና፣ እንነቃቃ። ሲጀመር ከመጀመሪያውኑ ስንት ጻድቅ የለም? አቤት፣ አንድስ እንኳ ጻድቅ የለም፣ አንድስ እንኳ ጻድቅ የለም ተብሎ ተጽፏል መጽሐፍ ጠቅልሎት። እንኳን ሰው መላእክት እንኳን በፊቱ ንጹሐን አይደሉም ይላል መጽሐፉ። እንኳን ሰው፣ እንኳን መኖሪያው ጭቃ ቤት የሆነ ሰው፣ መላእክት እንኳን በፊቱ ንጹሐን አይደሉም። ይሄን መጀመሪያ ማወቅ ማለት ልክን ከክርስቶስ ጋር ያለንን ጉዞ ለመቀጠል መጀመሪያ ያኛውን ልክ ማወቅ ጥሩ ነው። እሺ፣ ምዕራፍ 9 ቁጥር 2፣ ምዕራፍ 9 ቁጥር 2፣ ኢዮብ መለሰ እንዲህ አለ፣ በእውነት እንዲህ እንደሆነ አወቅኩ፣ ሰውስ በእግዚአብሔር ፊት ጻድቅ መሆን እንዴት ይችላል? ሰውስ በእግዚአብሔር ፊት ጻድቅ መሆን እንዴት ይችላል? Oh my God። ኢዮብ 4 ቁጥር 17፣ በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን፣ በደንብ ስሙ። ሰው ይላል። እንግዲህ ሰው ሲል የሆነ በክርስቶስ ከከበርን በኋላ ባለው ሁኔታ እንዳታስቡት እሺ። ሰው ሲል በቃ ቦታችንን እየነገረን እዛ ልክ ሮሜ ላይ እንዳለው እግዚአብሔር የመረጣቸውን ነው የሚያጸድቀው ብለን ካልን እግዚአብሔር ያዳላል ማለት ነው፣ እግዚአብሔር ፍርድ ያጓድላል ማለት ነው ብለህ ትጠይቅ ይሆናል ይልና ቀጥሎ አንተ ሰው ሆይ ይላል አይደል? አንተ ሰው ሆይ የምትጠይቅ ማን? ምን ማድረግ ነው? ለሰውየው ቦታ ሰጠው ወይስ አወረደው? ሰው ሲል በቃ ሰው ቦታውን እንዲያውቅ። ልክ እንደዚሁ በውኑ ሰው፣ ኢዮብ 4:12፣ በውኑ ሰው፣ ሰው ሲባል እዚህ ቤት እኛን ነው አይደል? በእግዚአብሔር ፊት ጻድቅ ሊሆን ወይ ሰው በፈጣሪ ፊት ሊነጻ ይችላልን? እነሆ በባሪያዎቹ አይታመንም፣ መላእክቱንም ስንፍና ይከሳቸዋል። ይህንን የተናገረው ቴማናዊው ኤልፋዝ ነው፣ የኢዮብ ጓደኛ። ለምን? ኢዮብ መጽሐፍ ላይ እንደምናነበው ኢዮብ ራሱን ከእግዚአብሔር ይልቅ ምን አድርጎ ነበር ይላል? ጻድቅ አድርጎ ነበር። ኢዮብ ራሱን ጻድቅ አድርጎ ነበር። ኤልፋዝ ደግሞ ምን አለው? ኢዮብ no, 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 no፣ ማንም ሰው በእግዚአብሔር ፊት ጻድቅ ሊሆን አይችልም፣ ፈጽሞ ሊጸድቅ አይችልም። ቀጥሎ ምን ይላል? መላእክቱ እንኳን፣ እነሆ በባሪያዎቹ አይታመንም፣ መላእክቱን እንኳን ስንፍና ይከሳቸዋል። ወይም መደበኛው ትርጉም አዲሱ መላእክቱ እንኳን በፊቱ ንጹሐን አይደሉም። Perfect ነን ብለው አያስቡ። እንግዲህ አስብ፣ መላእክት ከተፈጠሩ ጊዜ ጀምሮ እህል ቀምሰው አያውቁም። እኛ የጸደቅን የጸደቅን የሚመስለን 3 ቀን ስንጾም ነው። እነሱ ከተፈጠሩ ጀምሮ እህል ቀምሰው አያውቁም። እኛ 2 ቀን worship ካደረግን ጸድቀን የጸደቅን ይመስለናል። መላእክት ግን ከተፈጠሩ ጀምሮ worship እያደረጉ ነው። እነሱ እንኳን በፊቱ ንጹሐን አይደሉም። በፊቱ ምን ይከሳቸዋል? ስንፍና ይከሳቸዋል። እነሱ እንደዛ በሚያዩት አምላክ ፊት፣ መለኮት ፊት፣ እንደዛ በሚያመልኩት ንጹሕ ፊት፣ ራሳቸውን በፊቱ እንደ ንጹሕ ባልቆጠሩበት ቅዱስ ፊት አንተ የሰራሃትን አንዳንድ ነገር፣ የእኛ ጽድቅ እኮ ሲቆጠር ቢውል አንድ ፌስታል አይሞላም። ይሞላል? አይሞላም። ጽድቃችን ቢቆጠር በትንሽ ቦርሳ አትይዘው። እሷን ይዘህ እነዚህ መላእክት ማህበር ውስጥ ግባ። መላእክት በፊቱ ንጹሐን አይደለንም ብለው ወይንም መላእክት በፊቱ ስንፍና በሚከሳቸው በዚያ ቅዱስ ቅዱስ በሚባልበት ስፍራ በዚህ መለኮት ፊት አንተ በትንሽ የያዝካትን ያችን ጽድቅ ይዘህ ግባና ምን ይሰማሃል? በዛ ላይ ኢሳይያስ እንደዚህ ብሏል፣ ኃጢአታችንን እርሱት አለ። እናንተ ስለ ኃጢአት ነው እንደምታወሩት። ጽድቃችን ሁሉ በፊቱ ምንድን ነው? የመርገም ጨርቅ ነው። ያ ለምጻሙ ሰውዬ ለብሶ ከሰፈር የሚባረረው የመርገም ጨርቅ። እስራኤላዊው በለምጽ ሲመታ ከሰፈር የሚወጣበት፣ እርኩስ ነኝ እርኩስ ነኝ ብሎ ይዞት ለብሶት የሚወጣው፣ ተመልሶ ለብሶት የማይመጣው፣ ወይ ጉድጓድ ቆፍሮ ይቅበረው ወይ በሳት ያቃጥለው የተባለው እሱ ጨርቅ ነው። ምናችን? ጽድቃችን። አንተ ካልቀበርከው እግዚአብሔር በሳት የሚያቃጥለው ማለት ነው። ያ የመርገም ጨርቅ ጽድቃችን ሁሉ። Okay፣ ይሄንን የመርገም ጨርቅ የሆነ ጽድቅ ሁሉ በሆነች ቦርሳ ይዘን እነሱ እዛ ባሉበት ስፍራ ይዘህ ብትቀርብ ያንን ፌስታል፣ እግዚአብሔር ቀና ሲል ያ በፌስታል ያለው ምንድን ነው ቢልህ ምንድን ምትል? አቤት፣ ስትገባ መላእክቱ እንኳን በፊቱ ንጹሐን አይደሉም። መላእክቱ እንኳን በፊቱ ስንፍና ይከሳቸዋል። አንተ ይዘሃት የገባሃት፣ ለለማኝ የሰጠሃት፣ የሆነ በጎ አድራጎት፣ የ3 ቀን ጾም፣ የሆነች ነገር አለች። እሷን ይዘህ ገብተሃል ልታስቆጥር። ስትገባ ድንገት መላእክቱ እንኳን በፊቱ ንጹሐን አይደሉም። መላእክቱ እንኳን በፊቱ ስንፍና ይከሳቸዋል።
ይዘህ በመግባት ደስ ትሰኛለህ ወይስ ምን ይሰማሃል? በምን ቀን ነው ይዤ የመጣሁት ይህን ጉድ አትልም? ቀስ ብለህ ያችን ፌስታል ምን ማድረግ ነው ያለብህ? አቤት ወደኋላ አርገህ ከቻልክ በእግር ገፍተህ ነው መቆም መቅረብ ያለብህ። ግፍት አርገህ የማን ነው ቢሉህ እንኳን እኔ እንጃ ማን እንዳመጣው ነው ማለት ያለብህ። የማን እንደሆነ አላውቅም። ምንህን ምንህን? ኃጢአትህን ነው ጽድቅህን? ጽድቅህን። ደግሞ የጴንጤ ጽድቅ ይታወቃል። ምናቃት ነች። አረ ጽድቅ ከተባለ እኛ የኖርነውን እንቁጠርላችሁ እንቁጠረው እንዴ? ቁንጫ እስኪበላን መቃብር ቤት እንደው አለመለከፋችን የእናንተ ጾም ጾም ነው እንደሚባለው እንደው ለነገሩ በእውነት ሄረ ጴንጤ ምንም የሚመካበት ነገር የለውም። በእግዚአብሔር ፊት የቆመ ረጅም መጋረጃ አለን። ኢየሱስ በእርሱ ሰውነት በመጋረጃው ወደ አብ ለመግባት ምን አለን? ድፍረት አለን። ከዚህ በኋላ ጾም በእግዚአብሔር ፊት ሐሴት የምናደርግበት፣ enjoy የምናደርግበት፣ ከእግዚአብሔር ጋር ያለውን fellowship የምንቀምስበት፣ ጸሎታችንም እንደዚያው አምልኳ እንጂ ፈጣሪ ፊት ለማስቆጠር እንዳትሞክሩ። ተቆጠረለት፣ ተቆጠረለት፣ ተቆጠረለት የሚለው የሮሜ ቃል የተጻፈው በክርስቶስ ባለ እምነት የአብርሃም በረከት ወደ አንተ መጥቶ የተቆጠረልህ ጽድቅ እንጂ አንተ ራስህ በተፍተፍ ያመጣኸው ጽድቅ እንዳይደለ ማወቅ። አመነና ጽድቅ ሆኖ ተቆጠረለት የተባለው ለአብርሃም ብቻ የተጻፈ አይደለምና ስለኛም ነው እንጂ ስለ በደላችን የሞተውን እኛን ስለ ማጽደቅ የተነሳውን ለምናምን ሁሉ እምነታችን ጽድቅ ሆኖ ይቆጠርልን ዘንድ። አሁን ተቆጠረለት የሚለው ቃል ሁሉ በእምነት የክርስቶስ ለአንተ ሲቆጠር ነው። እንዲሁ በእምነታችንን ለማጽናት ነው እየተነጋገርን ያለው እንጂ ይህ አይጠፋቸው። እፈራለሁ። ይሄ ነገር ለብዙ ክርስቲያኖች አዲስ ከሆነ እፈራለሁ። ወንጌል እንደ አዲስ መሆን ስለሌለበት ኢዮብ ላይ ተናገረ። አንድስ እንኳ ጻድቅ የለም አለ። ኢዮብ ራሱ አዎ በእውነት እንዲህ እንደሆን አወቅኩ፣ ማን በእግዚአብሔር ፊት ጻድቅ ሊሆን ይችላል አለ ኢዮብ። ዳዊት በመዝሙር 14 ቁጥር 2 ላይ እግዚአብሔር ከሰማይ ሰው ልጆችን ተመለከተ፣ እንዲህ ቢዞር ቢዞር አብርሃምን አየ፣ ይስሐቅን አየ፣ ያላየው የለም፣ ነቢያትን አየ፣ ሁሉንም አየ። እነሆ ፕሮግራሙ እግዚአብሔር ብቻ የሆነ፣ አጀንዳው እግዚአብሔር ብቻ የሆነ፣ ማለት እንደ ክርስቶስ ኢየሱስ ሐሳቡ ፈቃዱ ሁሉ አብ የሆነ ማንም ሰው የለም። አንድስ እንኳ ጻድቅ የለም። አንድስ እንኳ ጻድቅ የለም። አጀንዳው እግዚአብሔር ብቻ የሆነ። አብርሃም በዚህ በኩል አጀንዳው እግዚአብሔር ነው፣ በጓሮ በኩል አጀንዳው አጋር ነች። ንጉሥ ዳዊት በዚህ በኩል እግዚአብሔር አጀንዳው ነው፣ በጓሮ በኩል ደግሞ ማነች ስሟ ቤርሳቤ አጀንዳው ነች። ለመጀመሪያ ጊዜ ለዚህ ነው ያን ሁሉ ሰው አብርሃም ወዳጄ ምናምን ያለ አንዱንም ልጄ ሳይል ክርስቶስን ሲያገኘው ግን በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ያለው ለዛ ነው። ማለት ምን እንደሆነ ታውቃላችሁ? እግዚአብሔር በእነ አብርሃም እንዳረካ፣ እግዚአብሔር በነቢያት እንዳረካ፣ እግዚአብሔር በመሳፍንት በመኳንንት እንዳረካ፣ እግዚአብሔር በልጁ ብቻ እንደረካ እዚህ ቤትም ያለ ሰው ሊረካ የሚገባው በራሱ አይደለም፣ በልጁ ብቻ ነው መሆን ያለበት። በሆነች ነገርህ በእግዚአብሔር ፊት ለማስደሰት መሞከር አይቻልም። እግዚአብሔር በተደሰተበት እንድንደሰት ነው እግዚአብሔር የጠራን። እግዚአብሔር ሲጀመር በክርስቶስ ባለ ደስታ ደስ ሳይልህ፣ እግዚአብሔር በተደሰተበት ደስታ ደስ ሳይልህ ላስደስትህ ብትለው ደስ አይለውም። መጀመሪያ እግዚአብሔር የጠራ እንድታስደስተው ሳይሆን እሱ በተደሰተበት እንድትደሰት ነው። በልጁ ደስ ብሎታል። በልጁ ደስ ያላለ ሰውዬ ምንም ብትፈጥርለት አንተም የተቆራረጠ ደስታ ነው የሚሆነው፣ የውሸት ደስታ ነው የሚሆነው። እግዚአብሔርም ደስ አይለውም። ይህንን ነው መጽሐፉ የሚናገረው። በቃ አንድ ስንኳ ጻድቅ የለም ብሎ ደመደመ። ሁለተኛውና አስከፊው ነገር ግን okay ልክ ነው መጽሐፍ እንደሚለው ሁሉ ኃጢአት ሰርቷል ይላል። እኔም ኃጢአት እንደሰራው አውቃለሁ። ብዙ ጊዜ ተሳስቻለሁ፣ ኃጢአትን ሰርቻለሁ። ነገር ግን ከዛሬ ጀምሮ ሃሌሉያ፣ ነገር ግን ከዛሬ ጀምሮ ሃሌሉያ፣ ምላሴን ቀደስኩት፣ ዓይኔን ቀደስኩት፣ ጆሮዬን ቀደስኩት፣ ሰውነቴን ሁሉ ቀደስኩት እና በቃ ከዛሬ ጀምሮ ብለህ ስትል ወገኔ ይብሳል፣ ይብሳል፣ ይብሳል። እግዚአብሔር ረድቶ የዳንክበት ሚስጥር ካልገባ በዛው ትሰናበታል። በዚያው ዓለማዊ ነው የምትሆነው። ሰዎች ከ church ነቅለው ነቅለው ዓለማዊ የሚሆኑበት ምክንያት መጀመሪያ የዳኑበትን ሚስጥር አላወቁም። ሚስጥሩን ካላወቁ ለመኖር የሚሆን ኃይል አያገኙም። ትግል ትግል ታገል ነው፣ ሞክር ነው። ትንሽ ጥሩ የሆንክ ሰሞን አይዞ አይዞ ይለዋል። በቃ በዙሪያ ምናምን የወደክ ቀን ቱ ቱ ሰው ነው እንዳትነኩት እንዳትቀምሱት፣ ያው አይዞ ያለው ነው እንዳትነኩት እንዳትቀምሱት የሚለው። ወገኔ የዳንክበትን ሚስጥር ስታውቅ ሰይጣን ቢያወራ ሰው ቢጮህ ትቀጥላለህ ከኢየሱስ ጋር ዝም ብለህ።
ወድቀህ እያለ እንኳን ቢተፉብህ መጽሐፉ እንደሚለው ወድቀህም ጻድቅ ነህ። ጻድቅ ሰባት ጊዜ የሚለው ያ ነው። ወድቆም ለካ ጻድቅ ነበር። ክርስቲያን ሁል ጊዜ የሚሳሳተው ሁለቱንም ጊዜ ነው። ሲደክምም ሲበረታም በሁለቱም እንደተሳሳተ ነው። የደከመ ቀን እኔ አልረባም፣ እኔ አልጠቅምም፣ እግዚአብሔር በፊት መቅረብ አልችልም፣ አንድ ቀን ሰው ስሆን እመጣልሃለሁ፣ ቻው፣ ሰው ሆኜ እመጣልሃለሁ እንጂ እኔ ምንም ምንም ከአንተ ጋር የሚያቆየኝ ህይወት የለኝም፣ ቻው እልም። ሲደክም። የበረታ ሰሞንስ እንዴት ነህ እግዚአብሔር? ሃሌሉያ ራባሳሻን I'm okay. That means ያ ፈሪሳይ ነው ያ ግብዙ ሰውዬ እንዳለ እንደዛ ቀራጭ ስላላደረግከኝ አመሰግናለሁ። እኔ በሳምንት ሁለቴ ጾማለሁ። ሐሙስና ሰኞ ነው ምናምን ይጾሙ ነበር። እጾማለሁ፣ እንዲህ አረጋለሁ። እኔ እሱኛው በጣም አታላይ ነው ከዛኛው እኩል። በዛ በጠፋው ልጅ ታሪክ ውስጥ እንግዲህ ማን የጠፋው ልጅ ታሪክ እንዳለው አላቅም፣ ርዕስ እንደሰጠው መጽሐፍ ቅዱሱ ላይ የጠፋው ልጅ ታሪክ የሚል የለም። ያለው የሁለት ልጆች ታሪክ ነው። አንዱን ልጅ ለምን እንደሚረሱት አላውቅም። ሰው መጥፋት የሚባለውን ስለሚወድ ቶሎ ብሎ የጠፋው ልጅ ታሪክ ይላል እንጂ አንድ አባት ሁለት ልጆች አሉት ብሎ ነው የጀመረው መጽሐፍ። አንደኛው የት እንደገባ አናውቅም። ለመሰለ ያ በቤት የቀረው ሰው አብዛኛውን በቤት ያለ ጴንጤ ይመስላል። ስለዚህ ሰው እሱን ልጅ አይነካካው። መጽሐፉ ግን እሱንም ነው የወረፈው። ያኛው ገብቶታል፣ የአባቱ የሆነው ሁሉ የእሱ እንደሆነ ግን አጠቃቀሙን አላወቀም፣ ይዞት ሄደ። ይሄኛው ደግሞ ጭራሽ የአባቱ የሆነው የእሱ እንደሆነ ባጭሩ በቤቱ ነው ያለው፣ ህይወት እንዳለው አያውቅም። የዘላለም ህይወት እንዳለው እንኳን አያውቅም። በቤቱ ለምን ሰነበተ ስትል ለካ አንድ ቀን አገኛለሁ ብሎ የባሰበት ነው። መጽሐፉ ሁለቱንም ነው የሚያርመው፣ ሁለቱንም ነው የሚተቸው። ያኛው ትንሽ በራ ብሎለታል። እቺ መዳን በጸጋ የሚለው ትምህርት ገብቶታል። ግን ከ church ሮጦ ቶሎ ጠፋ። ህይወት የሚባል ነገር እንዳለ፣ ህይወትን መግለጥ፣ ህይወትን መኖር የሚባል ነገር እንዳለ አላወቀ። ያዘና እንዲህ ነው እንዲህ ሃሌሉያ አለና ላፍ አድርጎ እልም። ሳምንት ብንጠብቀው የለም እዚህ እሱ ነው እሱ አፈርግጦ ይመጣታል። ከሪያዎች መሃል ውሎ ሲንደፋደፍ ከዛ ይመጣል። ሲመጣ ግን በኪሳራ ነው የሚመጣው። አጉድሎ ነው የሚመጣው። የሆነ ነገር ከስሮ ነው የሚመጣው። መምጣቱ አይቀርም። ይሄኛው ደግሞ እኔ እስከ ዛሬ ድረስ በቤት ውስጥ ስኖር አንድ ቀን እንኳን ጠቦት ረድልኝ ብዬ አላቅም። አባትየው ጉድ ፈላ። አሃ እኔ እስካርድልህ ነበር የምጠብቀው ማለት ነው። የእኔ የሆነው ሁሉ እኮ ያንተ ነው፣ ይህንንም አታውቅም። አየህ ለካ እዚህ ጋር ተንቀጥቅጦ የሚኖረው አንድ ቀን መጨረሻ ላይ የሆነ ነገር አስቦ ነው። የእሱ እንደሆነ አያውቅም። የእግዚአብሔር የሆነው ርስት አሁን ርስታችን ነው። የአባታችን ርስት ሁሉ አሁን ርስታችን ነው። ርስት እንቀበላለን ሳይሆን ርስትን ተቀብለናል። መንፈስ ቅዱስ ማረጋገጫችን ነው። እና ከባዱ ነገር ሰው ኃጢአት አደረገ የሚለው ብቻ ሳይሆን ልለወጥ ቢል፣ ልሻሻል ቢል፣ ከዚህ በኋላ ሁለተኛ አልሰራም ቢልም እማይችል ሆነ። እሱን አጠናን አይደል? ሶስተኛውና አደገኛው ነገር ወንጌል ሙሉ ይሄ ነው። ሶስተኛውና አደገኛው ነገር እግዚአብሔር ደግሞ ወይም አምላክ ደግሞ ከቅዱስነቱ የተነሳ ኃጢአትን እጅግ ይጸየፋታል። ከባህሪው ጋር ኃጢአት አብሮ መሄድ አይችልም። እግዚአብሔር ለኃጢአት ያለው ጥላቻ ከፍተኛ ነው። ለኃጢአት ያለው ጥላቻ እግዚአብሔር ገደብ የለሽ ነው። ለኃጢአት ያለው ጥላቻ እግዚአብሔር ለበደል ለኃጢአት ያለው ጥላቻ የቅዱስነቱን ባህሪ ያክላል። ይሄ ደግሞ እጅግ አስፈሪው ነው። አንድም ስንኳ ጻድቅ መጥፋቱ፣ እንሻሻል ብንል የማንሻሻል ጉድ መሆናችን፣ ከሁሉ በላይ መለኮት ግን ደግሞ ኃጢአትን እጅግ የሚጸየፍ በቅዱስነቱ ልክ የሚጠላት መሆኑ ደግሞ አስፈሪ ነው። ያ ብቻ አይደለም። ቀላል ነገሩ እግዚአብሔር ለኃጢአት ያለውን ጥላቻ ማስረጃው አዳምን ከገነት ማባረሩ አይደለም፣ ከአትክልቱ ስፍራ ማባረሩ አይደለም። እግዚአብሔር ለኃጢአት ያለው ትልቅ ጥላቻ አዳም ውጣ ተብሎ ሲባረር ሳይሆን እግዚአብሔር በልጁ ላይ የፈረደ ቀን ነው ለኃጢአት ያለውን ጥላቻ ያሳየው። እግዚአብሔር ኃጢአት ስለሰራ የሰው ልጅ ውጣ አለው። እሱ ቀላሉ ነገር ነው። ውጣ አለው፣ ወጣ። እሱ አይደለም። እሱ ከሱ የሚከብደው ነገር እግዚአብሔር በደለኛውን አዳም ስላባረረ ብቻ አይደለም በኃጢአት ላይ ያለው ጥላቻ የተገለጠው፣ በንጹሑ ኢየሱስ ላይ የፈረደ ጊዜ ነው። ኃጢአት በማያውቀው በሱ ላይ ኃጢአትን አድርጎ አባቱ ቢቻል ይህች ጽዋ ከኔ ትለፍ እያለ ከኢየሱስ ባህሪ ጋር ከቅዱስነቱ ጋር የማይሄድ ኃጢአት የሚባል አስጸያፊ ነገር በእርሱ ላይ ሲያመጣበት ሞት ፈርቶ አይደለም። ልሞት ይገባኛል፣ ሂድ አንተ ሰይጣን፣ ጴጥሮስን ሂድ ልሞት ይገባኛል፣ ጌታ ሆይ ተው ተው ወዘተ ሲሉን ልሄድ በኢየሩሳሌም ልያዝ፣ ልሰቀል፣ ልገደል፣ በሶስተኛው ቀን ልነሳ ይገባኛል። በፍጥነት ሄደ ወደ መገደያው ከተማ ወደ ኢየሩሳሌም አቋርጦ ፈርቶ አይደለም። ነገር ግን በዛች ሰዓት ላይ ይፈራ፣ ይደነግጥ፣ ይተክዝ ጀመር። ይህች ጽዋ ከኔ ትለፍ፣ እንዴ ልሞት ይገባኛል ብሎ ሮጦ የመጣው እነ ቶማስ ሁሉ ዛሬ እንዴት ነው ፍጥነት የጨመረው? ልሞት ይገባኛል ብሎ በዚህ ፍጥነት ወደ ከተማ መሄድ ምንድን ነው? እኛም እንግዲህ ሄደን ከእሱ ጋር እንለቅ ምን ይደረጋል እያሉ የተከተሉት እንደ ሌላው ቀን በጎኑ ያልተሰለፉ በጣም በርቀት ጥሏቸው ነው የሄደው ወደ ኢየሩሳሌም በፍጥነት ልሞት፣ ልሰቀል፣ ልገደል ይገባኛል። እዛ ሄዶ የጸለየው ግን ይህች ጽዋ ከኔ ትለፍ። ምክንያቱም ከሱ ቅዱስነት ከሱ ንጹሕነት ጋር የማይሄድ ነገር አብ እያሳየው ነው። ያንተን፣ የኔን፣ ያንቺን፣ የባለፈውን፣ የዛሬውን፣ የሚመጣውን ኃጢአት፣ መተላለፍ፣ በደል፣ ግሳንግስ፣ ጸያፍ ነገር የምናፍርበት ቢወራ አሳፋሪ ታሪካችንን ሁሉ አብ እያሳየው ነው። ይህን ሁሉ ትሸከማለህ። ከቅዱስነቱ ጋር የማይሄድ ነገር እያሳየ ጽዋ ቢቻል ከኔ ግን ፈቃድህ ትሁን። ኃጢአታችንን ሁሉ በእርሱ ላይ ያደረገው፣ ኃጢአታችንን አንዳንዱን በእርሱ ላይ ያደረገው ነው ሁሉ ባለፈው፣ የዛሬው፣ የሚመጣው ኃጢአቴ ሁሉ እኔ በሌለሁበት በኢየሱስ ላይ ወድቀዋል። የምንም የብልጣብልጦች ወንጌል የለም። የባለፈው ኃጢአታችን ጌታን እስክንቀበል ያለውን እሱን ተሸክሞ ይሆናል። ከዚህ በኋላ ያለውን ግን እኛ ነን የምንሸከመው። ኧረ ተው ማለት ኢየሱስ ሲሞት ተወልዳችኋል እንዴ? ኢየሱስ ሲሞት ተወልዳችኋል እንዴ? ነበራችሁ እንዴ? በዛን ሰዓት ላይ የሞተው እሱ ገና ሳትመጣ በፊት አይደል እንዴ? Past, present, future። እግዚአብሔር ባለፈውን ኃጢአቱን ይቅር ያለው፣ የዛሬውን በደሉን የከደነለት፣ የነገውን የማይቆጥርበት ሰው እሱ ብፁዕ ነው። ምን ነው ቢሉ ኃጢአታችንን ሁሉ በልጁ ላይ አድርጓል። እንዳትፈሩ። ለየትኛውም ጴንጤ፣ ጴንጤ ነው ወንጌልን እያስጠቃ ያለው። ለየትኛውም ጴንጤ ማንም ይሁን ማን ደህንነትህ የተፈጸመች የባለፈው የዛሬ የምትመጣ ኃጢአትህ በኢየሱስ ላይ እንደተጣለች ሳትፈራ ንገረው። አትሸቅጡ። በኢየሱስ ላይ የወደቀው የባለፈው የዛሬው የሚመጣው ኃጢአት፣ በደል፣ መተላለፍ በሙሉ ነው። ከዚህ በኋላ ያለው የመዳን ንስሐ አይደለም። ንስሐ ሁለት አይነት ስለሆነ የመዳን ንስሐ ወይም ጌታ እኛ ሀገር ላይ ጌታን መቀበል የሚባለው በሕይወት ዘመን ስንቴ የምትፈጽመው? አቤት አንዴ ነው የምትፈጽመው። ጌታን ስንቴ ነው የምትቀበሉት? አበበ በጌታ ነበረ፣ እያገለገለ ነበር ወይ በጌታ ቤት ቆየ። ከዛ በኋላ ትንሽ ከ church የዓመት ረፍት ወሰደ። አስቴር አወቀን ሲያዳምጥ ቆየ። አላዋጣ ስትለው መጣ። ጌታን ይቀበላል አይቀበልም? ይቀበላል። የመዳን ንስሐ ወይንም ሐዋርያት ሥራ 2 ላይ ያለው እንድን ዘንድ ምን እናድርግ ንስሐ ግቡ የተባለው እሱ ማለት ነው። የመዳን ንስሐ በጴንጤ ቋንቋ ጌታን መቀበል የሚባለው ስንቴ ነው? አንዴ ነው የምትቀበል። ሄደ በመጣ ቁጥር ጌታን አትቀበል። ይሄ መዳን ንስሐ ነው። የመዳን ንስሐ ውጤቱ የዘላለምን ሕይወት ለማግኘት ለመዳን። የቀረው የህብረት ንስሐ ነው። Fellowship ማደስ ነው። ከቤተ ክርስቲያን ጋር በጎንዮሽ እንደገና ደግሞ ከእግዚአብሔር ካሉ በረከቶች፣ ጥቅማ ጥቅሞች የምናገኘው ነው። እሱኛው ንስሐ ደግሞ ተሰብስቦ ማልቀስ ነው። አሜን። ማልቀስ ነው ነው። እውነተኛ ንስሐ ጸጸት የሌለበት ድርጊት ነው። ኃጢአት ማለት ስፍራን መሳት ወይንም missing mark ነው አይደል? Mark ን መሳት ከሆነ ንስሐ ማለት ወደ mark መመለስ ማለት ነው። Choir ነበርክ፣ ከዛ የት እንደሆነ ሄድክ፣ ስትመጣ ማለት እዛው ያለህበት ቦታ ሆነ ማልቀስ አይደለም ንስሐ። እኔ እኮ ድሮ choir ነበር፣ እንዴት ያለ አገልጋይ ነበር፣ ዛሬ እዚህ ቦታ ምናምን አይደለም። እንደዛኛው ልጅ ቀጥታ መምጣት ነው፣ ወደዚህ መምጣትና ቦታ መያዝ ነው። እንደሱ ነው። እና እግዚአብሔር እጅግ ኃጢአትን ይጸየፋታል፣ ይጠላታል። እጅግ አርጎ ይጸየፋታል፣ ይጠላታል። ከሁሉ በላይ የሆነ መልአክ አይደለም፣ የሆነ ነቢይ አይደለም፣ የሆነ አገልጋይ አይደለም። ቅዱሱ አምላክ ኃጢአትን መጥላቱና መጸየፉን ስታስብ እጅግ ያስፈራል። ኃጢአተኛ መሆን ተነግሮ፣ ራስን መቀየር እንደማትችል መጽሐፍ ነግሮ፣ አንተም በሕይወት አውቀኸው ይሄ ቅዱስ አምላክ ግን ኃጢአትን ይጸየፋታል፣ ለኃጢአት ምሕረት የለውም ሲባል አስፈሪ ነው። ለኃጢአት ያለውን ጥላቻ ደግሞ ሰውን በማባረር አልገለጠውም። ከሁሉ በላይ የገለጠው በልጁ ላይ ኃጢአትን አድርጎ ለገዛ ልጁ ያራራለት ይላል ሮሜ 8። ሳይራራለት ትለፍ እያለ no ተብሎ ያንን ጽዋ እንዲጠጣ ተደረገ። አንዱ ይሄ ነው።
ሁለተኛውና ከዚህ ጋር ተያያዡ ደግሞ እግዚአብሔር ኃጢአትን ከቅዱስ ባህሪው የተነሳ እጅግ የሚጸየፋት ሲሆን እግዚአብሔር ደግሞ ከሩሩ ልቡ የተነሳ የሰው ልጆችን ይወዳል። እውነቱ ኃጢአተኛነታችን ነው። ምሕረቱ እኛን መውደዱ ነው። እውነትና ምሕረት የት ጋር ይስማሙ? እውነትና ምሕረት የት ጋር ይሳሳሙ? In English የኛ መጽሐፍ ቅዱስ ትንሽ አፈር ብሏል። እውነትና ምሕረት ተስማሙ ነው የሚለው። እንግሊዘኛው ደግሞ ተሳሳሙ ይላል፣ ተስማሙ ይላል። ይሁን፣ እውነትና ምሕረት የቱ ጋር ይስማሙ? የቱ ጋር ይሳሳሙ? እግዚአብሔር ይህን እውነት እያንዳንድ ኃጢአተኛ ነህ፣ ራስህን ማዳን አትችልም፣ አዳኝ የሚያስፈልግ ምስኪን ነህ፣ ታዳጊ የሚያስፈልግ፣ ከፍርድ የሚያስመልጥ አንዳች ኃይል የሚያስፈልግ ምስኪን ነህ ብሎ ካለ በኋላ ይሄ እውነቱ ሲሆን እግዚአብሔር ደግሞ የሰው ልጆችን ይወዳል። አምላክ ይወዳል። ስለዚህ ራሱ መድኃኒትን ማምጣት አለበት። ለመሰላችሁ የዘላለም ሕይወት አይጠፋም የምንለው ሲጀመርም ራሳችንን ማዳን ያልቻልን የማንችል ምስኪኖች ነበር። ያ መረሳት የለበትም። የአምላክ በኃጢአት ላይ ያለውን ጥላቻ ቀላል አድርጋችሁ አታስቡት። መለኮት ለኃጢአት ያለውን ጥላቻ ልጁ ላይ በመፍረድ አረጋግጧል። ስለዚህ የተፈጸመችው መዳን ቀላል አይደለችም። የእግዚአብሔርም ፍርድ ቀላል አልነበረችም። ምን ያህል እኛ ራሳችንን መታደግና ማዳን የማንችል ምስኪን መሆናችንን ያሳየናል። እግዚአብሔር ግን ያንን ማዳን ፈጸመ። እግዚአብሔር የሰው ልጆችን ሁሉ ይወዳል። ስለዚህ ያደረገው ነገር ወንጌል እውነቱ ይሄ ነው። ስለዚህ ያደረገው ነገር እግዚአብሔር ይሄን ሁለት ነገር ለማስማማት እውነቱና ምሕረቱን ለማስማማት ያደረገው ባህሪው የሚፈቅድለትን ነገር ነው። ኃጢአታችንን ሁሉ በማን ላይ? ምክንያቱም የዛሬ 2000 ዓመት ላይ ቃል ስጋ ሆነ። ለምን ቃል ስጋ የሆነው እስቲ ምድር ምን ትመስላለች ብሎ ሊጎበኝ ይሆን? እስቲ እንደው በባህር ላይ መራመድ እንዴት ድንቅ ነው ላሳያቸው ብሎ ይሆን? እስቲ በበረት ተወልጄ ጉድ ላሰኛቸው ብሎ ይሆን? እነዚህ ሁሉ ታሪኮች ሲሆኑ ደህንነታችን አልተፈጸመም። በበረት መድኃኒታችን ተወልዷል፣ ግን በበረት ደህንነት አልተፈጸመችም። ኢየሱስ በባህር ላይ ተራመደ። እሱን ሰብኬ ከመድረክ ብወርድ ከመዳንህ አንጻር ከዛ ያልፋል ነገርየው። በባህር ላይ ተራመደ። ዛሬ በአንተ ኑሮ ላይ እየተራመደ ይመጣል። ብቻ መሆን የለበትም። በባህር ላይ ሲራመድ ደህንነቴን አልተቀበልኩም። ታምራት ሲያደርግ፣ ዳቦ ሲያባዛ፣ ሲያበላቸው ደህንነቴ አልተፈጸመም። በዛ ሁሉ ምልልሱ ኢየሱስ አንድ ነገር አረጋግጧል። እሱ አንደኛ ቅዱሱ የእግዚአብሔር ልጅ መሆኑን፣ ሁለተኛ እሱ ነውር የለሽ ኃጢአት አልባ ንጹሕ ብቸኛው በሰውነት ኖሮ በምድር ላይ ኃጢአት የማያውቀው በዚያ ሰውነት ውስጥ የአምላክን የሚያክል ቅድስና ኖሮት የተመላለሰ ብቸኛው። ስለዚህ እግዚአብሔር ያለው አማራጭ እኛን ሁሉ መፍጀት ነው ወይ አለበለዚያ ደግሞ የሆነ ስራ መስራት ነው ያለበት። ሲያየው የእኛ ቦታ የተበላሸ ነው፣ ሁሉ ኃጢአት ሰርቷል። ሲያየው አንድ ልጅ ብቻ አለ፣ በእርሱ ደስ የሚለኝ። ያደረገው ነገር ማዘዋወር ነው አይደለም? ሁለተኛ ቆሮንቶስ እንደተጻፈ የመጨረሻዎቹ ምዕራፍ 5 ቁጥር 21 ላይ እንደዚህ ነው ያዟዟረው። የሁላችንም በደል በእርሱ ላይ አኖረው አይደል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድናገኝ። ጎሽ አንተ እግዚአብሔሩ የተባረከ ጉባኤ ነው። የተባረከ ጉባኤ ነው። እዚህ ውስጥ 9 ሰው ብቻ ነው የሚፈላሰፈው። የቀረው በጣም የገባ 9 ሰዎች አሉ፣ ፈላስፎች ናቸው። በመገለጽ ሳይሆን በግምት ነው። ስንጨርስ ፕሮግራም ምን ይታያል እንዳትሉ፣ ምንም አይታየኝም አሁን። እኛ በእርሱ ሆነን የማን ጽድቅ እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ። እኛ በማን ሆነን? በእርሱ ሆነን። እስቲ ቦታውን ወስጃለሁ በሉ። በእርሱ ቦታ ላይ ነኝ አለው። እዚህ ቦታ ላይ ሆኜ በሉ የምናገረውን ነገር ልጁ እንደሚናገረው እናገራለሁ በሉ። አልዘባርቅም። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ደግሞ ስለኛ ኃጢአት አረገው። ተቀያየርን። ኢየሱስ እዚህ ምድር ላይ ሲመጣ እንደ ሁለተኛው አዳም ነው፣ ግን ከመጀመሪያው አዳም ይለያል። የመጀመሪያው አዳም አትክልቱ ስፍራ ሲኖር ጻድቅ ነው ኃጥእ ነው? የመጀመሪያው አዳም ጻድቅ ነው ኃጥእ ነው? Righteous ነው sinner ነው ወይስ ምንድን ነው? ምንም ጻድቅም ኃጥእም ሳይሆን ምንድን ነው ሰውዬው? Innocent ነው። Innocent ማለት በውስጡ የእግዚአብሔር ጽድቅ የሚባለው ነገር ተሰጥቶት አይደለም የመጣው። Innocent ነው። ንጹህ conscious ያለ ሰው ነው። Innocent ነው። ኃጢአትም የለበትም። Innocent ነው። ልክ ዛሬ እንደተወለደ ሕፃን ልጅ ከ IQ በስተቀር IQ ን አትደርስበትም። የትኛውንም እንስሳ አምጥተህ ስሙ ምንድን ነው ብትለው ወዲያው ይነግርሃል። የትላትል ዘር አምጥተህ ይሄ ትል ምንድን ስትለው ወዲያው ነው የሚነግርህ። IQ ን አትደርስ። ውድቀት ነው IQ ዋችንን አበላሽቶ ከእንደገና የኔታ ጋር ገብተን ሀሁ መቁጠር የጀመሩ ውድቀት ያመጣ IQ የለም።
በተረፈ innocent ነው። ኢየሱስ ሁለተኛው አዳም ሲመጣ ግን innocent አይደለም፣ ኃጥእም አይደለም። እርሱ የእግዚአብሔር ጽድቅ ነው። ስለዚህ ምን ተደረገ? በክርስቶስ ውስጥ የነበረው ጽድቅ፣ በእናታችሁ ስሙኝ፣ በማን ውስጥ የነበረው? በክርስቶስ ውስጥ የነበረውን ጽድቅ እግዚአብሔር አውጥቶ አንተ ውስጥ impute አደረገው። ለዛ ነው imputed righteousness የሚባል። ያንተ አይደለም። ክርስቶስ በስጋ የተመላለሰ የእግዚአብሔር ጽድቅ ነው። እኛ የእግዚአብሔር ጽድቅ እንሆን ዘንድ እርሱን በእኛ ቦታ አድርጎ እኛን የእግዚአብሔር ጽድቅ እንሆን የእርሱ ውስጥ የነበረውን በእግዚአብሔር ፊት አባ ሲልም የሚሰማበትን፣ በአባቱ ፊት እኔ እርኩስ እኔ ቆሻሻው የማይልበትን፣ በአባቱ ፊት ሲጸልይ እኔ ግን ከንቱ ማረባ የማይለውን፣ እግዚአብሔር በፊት መቅረብ አልችልም 12 ጊዜ እግዚኦ የማይለውን፣ እዚህ ወገኖቼ የማይለውን ያንን ጽድቅ በእኛ ውስጥ አስገባ፣ በአንተ ውስጥ አስገባ። እና በቅዱሱ አምላክ ፊት ስትቆም፣ በኢየሱስ ክርስቶስ አባትና አምላክ ፊት ስትቆም ማሰብም መናገርም ያለብህ በክርስቶስ ቦታ ላይ ሆነህ መሆን አለበት። ያን ቦታ ክርስቶስ ሰጥቶ ሄደዋል። ስትጸልይ እግዚአብሔር በዛች ቦታ ላይ ኢየሱስ ሲጸልይባት በነበረችው ቦታ ላይ ነው የሚያይክ። ሌላ ቦታ ላይ ሊያይ አይፈልግም። ልክ ልትጸልይ ስትል ቀላል እኮ ነው። እሱን ለማብራራት አባ አባት ብሎ የሚጮኸውን የልጁን መንፈስ ሰጠን አይደል መጽሐፉ የሚለው ገላትያ ላይ፣ ሮሜ ላይ እኛም አባ አባት ብለን የምንጮህበት የልጅነት መንፈስ ሰጠን። That means ምጸልየው የኢየሱስ የጸሎት ቦታ ላይ ነው። ስትንበረከክ እግዚአብሔር ልጁን ያያል። ስለዚህ የምታወራውን ተጠንቀቅ። ልጁ የማይለውን አትበል። እኔ ውሻው፣ እኔ ቆሻሻው ምንድን ነው የምትለው? የልጄ ቦታ ላይ ሆነ ልጄ እንዲህ ብሎ ጸልዮ አያውቅም። ምን እያልክ ነው? ስለዚህ ምን ብሎ እንደሚጸልይ እያሰብ ጸልይ። ሙሉ ቅጣታችንን እግዚአብሔር በልጁ ላይ አድርጓል። አሁን የተወሰኑ መጽሐፍቶችን ወደ ዋናው ትምህርት ከመግባቴ በፊት ትምህርቱ የኛ እንዳይመስል የተወሰኑ መጽሐፍቶች አሉ። እነሱን እያሳየው እኔን ስለማታምኑ አንድ ሰው ያነባቸዋል። ያምኑሃል፣ ያምኑሃል፣ ጉባኤ ያምናል። አንተ ብታነብ mic ስጠው፣ mic ስጠው። መጽሐፍቶች አሉ። አንድ አምጣ መጽሐፎቹን አንዴ አሳየኝ። እንድትገዟቸው ነው። ጥቆማ ነው፣ ጥቆማ ነው። አንዳንድ ሰው ይሄ የእናማረ ትምህርት ነው ይልሃል። ጅማ ላይ አሁን አንድ ሰው መንገድ ላይ አቁሞ በሶስት ሶስት ጥቅስ ከጠቀሰ ዴቭ ጋር ነው የምትሄደው፣ ይሄ ዴቭ ትምህርት ነው ይላል። ሮሜን ነው የጠቀሰው። ሮሜን ሲጠቅስ ሰውየው ሮሜን ሲጠቅስ ጸጋ ይብዛል። ሮሜን ሲጠቅስ ልጁ ይኸውልህ ሮሜ ላይ እንዲህ ነው የሚለው፣ ቆሮንቶስ ላይ እያለ የዴቭ ትምህርት ነው ይሄ። ሮሜን እኮ ነው የሚጠቅሰው። ወንድ ከሆንክ ሮሜን የጻፈው ጳውሎስ ነው። ከጳውሎስ ጋር ተጣላ። አቅም እንደሌለን አውቃችሁ እኛ ላይ ነው የምትዘምቱት። ስለዚህ እሺ እንውጣ፣ እኛ ወጣን። መጽሐፍቶች ላሳያችሁ። ይሄ መጽሐፍ አማራ አንተን የጻፍከው አይደለም አይደል? አይደለም። ይኸው ፓስተር እኔ አልጻፍኩትም ብሏል። አስተምህሮ ክርስቶስና ደህንነት ይላል። አስተምህሮ ክርስቶስና ደህንነት፣ ጸሐፊው ዶክተር ስቲቭ ስትራውስ። ማን ያስተረጎመው? SIM። እሺ ግዙ ግዙ ይሄን መጽሐፍ። ከዚህ በኋላ ማንም አገልጋይ ሊሸውድ አይገባም። ሁሉም እያስቦካካ ገንዘብን መቀበል የለበትም። በቃ ጨክነናል። ቢሰድቡን ለመሞት ሁሉ ተዘጋጅተን ከብዙ ሞት ውስጥና መከራ ውስጥ ነው ያመለጥነው። በእያንዳንዷ ቀን በሞት መካከል ነው አልፈን የኖርነው። በውሸት ስማችን ጠፍቷል። ፍርድ ቤት ተከሰናል። የሃይማኖት ሰዎች ጴንጤዎች ዳዊት የሚባል ሰው አሽሽና ኮኬን ለወጣቶች ሰጥቶ ተብሎ በአብያተ ክርስቲያናት ማህተም ተከስሻል። ፖሊሱ ሲያይኝ ገና ምንም አሽሽ አይመስልም። ከዛ ጠርቶ አስጠነቀቃቸው። እንደው ልጁ ከከሰሳችሁ ጥሩ አይመጣም ብሎ አስወጣቸው። እስከዚህ ይድልሃል። እኛ ready ነን፣ ዋጋ ለመክፈል ለመሞት ready ነን ወገኖቼ። ይሄን ከቤተ ክርስቲያን ልክ ከነዛ ሰፈር ኢየሱስ የሚለው ስም እንደጠፋ ሁሉ ከዚህ ሰፈር ጸጋ የሚለው እየጠፋ ነው። ልክ ጸጋውን ስትሰብክ ወዲያው ነው የሚሉ ያው ኃጢአት ሊያበረታቱ። እኔ ጥያቄ መጀመሪያ ራሱ ኃጢአት እንዴት ትዝ አላችሁ? እኛ እሱን ረስተን ነው ስለ ጸጋ ያስተማርነው። ማለት አለ ውስጣችሁ አለ። አየ አለ በጌታም ሆነ 20 ዓመት አሁንም ኃጢአት አለ ማለት ነው። ውስጣችሁ ተቀብሯል ማለት ነው። በእኛ አሳባችሁ ልታፈነዱት ነው ማለት ነው።
ምን ትዝ አለ ማለት እኛ እኮ ከተለያየን ቀረ። ማን ነው መጠጥ ቤቱ ቤት በኩል እንደሆነ እኮ እኛ ጠፍቶናል። አልኮል ቤቱ እኮ ቤት በኩል እንደሆነ እኛ መንገዱም ጠፍቶናል። እንዴት እስካሁን እናንተ ውስጥ ቆየ ይሄ ነገር? አስተምሮ ክርስቶስና ደህንነት፣ አሳታሚው SIM አሳታሚዎች። ይኸው የመጀመሪያው እትም በ1998፣ እዚህ ውስጥ አንዳንዶቹ አልተወለዱም። ይሄ ሲተረጎሙ ይኸው ትርጉም ኃይሉ ይመን እኛ አይደለንም፣ አርታይ ፈቃዱ ገብሬ፣ ወርቆ የጀሬ ምናምን የሚል ነው። እሷን ገጽ 492 ላይ የዘላለማዊ ዋስትና ማረጋገጫ የሚል አለ። እሷን ገብታችሁ ታነቡልናላችሁ። እችኛዋ ደግሞ ስልታዊ ስነ መለኮት ታውቋታላችሁ። Systematic theology፣ ሁሉም በ theology በየ church ኡ shelf ላይ ያለች በእንግሊዝኛ፣ በአማርኛ ተርጉመውልናል። ተርጓሚዎቹ እግዚአብሔር ይስጣቸው። ማነው ተርጓሚው? አሁንም SIM አሳታሚ። ይሄ ቅጽ 1ና ቅጽ 2 ነው ያለው። ስልታዊ ስነ መለኮት መጽሐፍ ስንጠቁም የሚናደዱ ሰዎች ስላሉ ምጠቁመው ትምህርቱ የእኛ ብቻ እንዲመስልና ለመቀጥቀጥ እንዲመቻቸው ይፈልጓል። መጽሐፍቶቻቸውን እያወጣን ነው። SIM አሳታሚ፣ ርዕሱ ስልታዊ ነገረ መለኮት ቅጽ 2፣ ቅጽ 2፣ ንባቡ ያለው ገጽ 892። ርዕሱ ምን ይላል? እውነተኛ ክርስቲያኖች ድህነታቸውን ሊያጡ ይችላሉን? ስልታዊ ነገረ መለኮት ቅጽ 1ና ቅጽ 2። ይኸውን ዛሬ የምንማማረው ቅጽ 2 ላይ ነው ያለው። መጽሐፉን ደግሞ አሁን ያጠፉታል። ይሄኛው የአንድ ቤተ ክርስቲያን የእምነት መግለጫ ነው። ቤተ ክርስቲያኑን ስሙን አልጠራም፣ ግን ትልቅ ቤተ ክርስቲያን ነው በኢትዮጵያ። ይሄንንም እናነባለን። እችኛዋም አንድ ትልቅ ቤተ ክርስቲያን በኢትዮጵያ ያሳተመችው ነው። አሁን ሌላ አሳትመናል፣ እሱን ትተናል ብለውናል። አሳትመዋል። እጅግ በጣም የቆየ መጽሐፍ ነው። እኔ እጅ ላይ እዚህ እንኳን አሁን ስታዩት ወረቀቱ በጣም የቆየ ነው። ምን ይላል? ውጊያ ነው። የእንደዚህ ቤተ ክርስቲያን ይልና መሰረታዊ የክርስትና ትምህርት የአስተማሪው መመሪያ ይላል። የአስተማሪው መመሪያ እሱ ደግሞ ገጽ ስንት ነው ወዳጄ? ገጽ 185 ምን ይላል? እርግጠኛነትና ዋስትና ይላል። እፍ ደስ ሲል ትንሽ ይከብዳል። ከዚህኛው እንዳልጀምር በጣም ግልጽ አድርገው ስለጻፉት የኛ አይደለም ይሄ መጽሐፍ፣ እኛ አላሳተምነውም። የአንዲት ታዋቂ ቤተ ክርስቲያን የእምነት መግለጫ ነው። ገጽ 99።
በጌታችን በኢየሱስ ክርስቶስ
ወደዚህ ውጣና አብረን ዋጋ እንክፈል። በደምብ ስሙ። ድናችኋል። እሺ ድነናል። መስዋዕቱ ትልቅ ነው። አባቶች ስለ ኢየሱስ አመሰግንሃለሁ። አሜን። ዋስትና የሚለው
ዋስትና በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
ወጋው። ለዚህ ነው የፈራሁት። ገጽ 99 ነው።
99 ዋስትና። በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
መጽሐፉ ነው የሚለው። እኔ መጽሐፉን ትንሽ ላርመው። አማኝ መንፈስ ቅዱስ በውስጡ ስላለ፣ ቃሉ በእርሱ ስላለ calculate አድርጎ አስቦ በጀት መድቦ እቅድ ይዞ ኃጢአት ሊሰራ አይችልም። እግዚአብሔር ይረዳዋል። ግን በዚህ ህይወት ስለሚመላለስ በብዙ ምክንያቶች ይሰናከላል። እውነት ውሸት? ይደክማል አይደክም? ይበድላል አይበድልም? እንዴ ይስታል። ያን ጊዜስ የት ነው የሚሄደው? ጎሽ ፓስተር፣ ጌታ ጋር ይሰማል። አላለቀሰም እኮ ሰውዬው። ጌታ በቃ ሁለተኛ በቃ ሁለተኛ ወደ ሰው ባላይ ወደ ሴት ባላይ ወደ ትዳር ላይ እግዚአብሔር ሆይ ሳይል ትን እንዳለው ድፍት አለ። ወይም ከአንድ ሰው ጋር እየተጣላ እያለ ኧረ እኔ ኧረ በኢየሱስ ስም እኔ ምናምን እያለ እያለ ትን ብሎት ድፍት አለ። ሳያለቅስ church መጥቶ እየየ ሳይል ማረኝ ማረኝ ሳይል የኢትዮጵያን ባንዲራ ይዞ ሳያለቅስ፣ አሁን ባንዲራ ይዘን ሁሉ እስከ ማልቀስ ደርሰናል። ነገር ግን ሰውየው ወንድማችን ረረረረረ በኢየሱስ ስም እያለ እንዲህ እየተደራረ፣ አንዳንድ ሰዎች ምሳሌ ስትሰጥ ተጠንቀቅ ይሉኛል። እነሱ ግን ምሳሌ አይሰጡም። እስኪሰጡ ድረስ እኔ እሰጣለሁ። እና ያልክ እያለ ብትል አትጠራጠር፣ ራስን ጌታ ጋር ነው የምታገኘው።
እንዲህ እንዳልክ ሳይሆን እጅን አውርደህ ጌታ ጋር ነው የምትገናኘው። እሺ።
ይህ ማለት ይህ ማለት ኃጢአት ለመስራት ፈቃድ መስጠታችን አይደለም።
ስሙት። Wow።
በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ
ይሄን ያሉት ለምን መሰለ? አማኝ ቢደክምም አይጠፋም ሲባል ሮጠው ሰዎች ምን ስለሚሉ ነው? እንዴ ኃጢአት ስሩ ማለት ነው፣ ኃጢአት ስሩ ማለት ነው ስለሚሉ እነሱም ደፍነዋታል። ምን ብለዋል? በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም ይሉና ይህ ማለት ኃጢአት ለመስራት ፈቃድ መስጠታችን አይደለም ብለዋል። ጥሩ ነው። ቀጥለው።
በዮሐንስ ወንጌል ምዕራፍ 3 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በአንደኛ ዮሐንስ መልእክትም ምዕራፍ 5 13 ላይ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ በማለት በመጀመሪያ ጊዜ የተሰጠን ሕይወት የዘላለም ሕይወት ስለሆነ እንደማይጠፋ ያሳየናል።
ከመጀመሪያም የተሰጠን የምን ሕይወት ነው? በቃ እኮ የዘላለም ሲባል አይጠፋም፣ ቀላል ነው አጻጻፉ። እሺ።
ጌታም በዮሐንስ ወንጌል ውስጥ ስለ መልካም እረኝነቱ በተናገረበት ጊዜ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል፣ እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም።
የዘላለም ሕይወት እሰጣቸዋለሁ። ምክንያቱም ትርጉሙ ምንድን ነው? ለዘላለም አይጠፉም ማለት ነው።
ከእጄም ማንም አይነጥቃቸውም።
የማይጠፉበት ምክንያት ሰዎቹ ጎበዝ ስለሆኑ ነው። አሜን። ብርቱ ስለሆኑ ነው። ትላንት አውርተናል። የበግ ተስፋው ምኑ ነው? እረኛው ነው አይደለ? ወፍራም በግ ምንም ጥቅም የለውም ብለናል። አንድ በግ ፓስተር ቢሆን፣ senior prophet ቢሆን ምናምን ሌሎቹን በጎች ማስጣል ይችላል? አይችልም። የበግ ተስፋው ማን ነው? እረኛው ነው ብለናል አይደል? ቴዎሎጂ አሁን ብንበጣጥስ ብንውል በግ መሆናችንን አንርሳ። ኢየሱስ እስካሁን ይመጣና አንተ ሶስት ዲግሪ ከሰራ በኋላ ምን ይላል? እኔ መልካም እረኛ ነኝ ይላል። አንተ ምንድነህ ሊልህ ነው? በግ ነህ ሊልህ ነው። አሁንም ራስን ማስጣል ማትችል ነህ ነው። ስለዚህ ኢየሱስ ምን አለ? በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም ከቶ አይጠፉም። Because ከእኔም እጅ
ማንም አይነጥቃቸውም።
ማንም ከአባቴም እጅ ከእኔም እጅ ማንም አይነጥቃቸውም።
አይነጥቃቸውም።
እስቲ confess እናርጋ። ከአብና ከወልድ እጅ ላይ ማንም ሊነጥቀኝ አይችልም
በማለት የሰጠን የድነቱ ዋስትና ምን ያህል እርግጠኛ እንደሆነ ተናግሯል። በዚሁ ወንጌል ጌታ ስለመለየቱ ለደቀ መዛሙርቱ ከተናገራቸው በኋላ አዝነው ስለነበር እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል በማለት አጽናናቸው። ስለዚህ ስለተቀበልነው ድነት ኃጢአት ብንሰራ ይጠፋል ብለን መጨነቅ የለብንም።
ኧረ በኢየሱስ ስም ትንሽ እንደሆነ ሲጽፉ ቢጠነቀቁ። ድገመው፣ ድገመው።
ስለዚህ ስለተቀበልነው ድነት ኃጢአት ብንሰራ ይጠፋል ብለን መጨነቅ የለብንም።
ልብ በሉ፣ ስሩ ማለት አይደለም። ጉባኤው በስሏል ብዬ ስለማስብ፣ ጥርስ አውጥቷል ብዬ ስለማስብ፣ አንድ ጉባኤ ሄጄ አገልግዬ ስወርድ ልጁ ፓስተሩ ዴቭ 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 ዛሬ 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 አለኝ። ምን ነው ስል ሰዎቹ አንድ ጥርስ ብቻ ነበራቸው፣ እሷንም አወለካት አለ። እሷንም አወለካት አለ። ይህን መጽሐፍ እኛ አልጻፍንም። ይኸው ቆዳውን ገበያ ላይ ቆዳዋን ፈልጋችሁ ግዙ። ቸርቹን አልነግራችሁ። እኔ እናቴ ጸብ ሰልችቶኛል። ይኸው ይህ መጽሐፍ ነው። አንዳንድ አለ zoom እያደረገ ያለ ሰው ንባቧን ለማየት ያነበበም አለ። እሺ እኛ አልጻፍነውም።
ስለዚህ ስለተቀበልነው ድነት ኃጢአት ብንሰራ ይጠፋል ብለን መጨነቅ የለብንም። ኃጢአት ስንሰራ ህብረታችን ይቋረጣል፣ ሰላማችን ይጠፋል፣ ሕሊናችን ይከሰሳል፣ ሌሎችም የተለያዩ ነገሮች በሕይወታችን ሊከሰቱ ይችላሉ።
እነዚህ ነገሮች ይከሰታሉ አይከሰቱም? ሰላም ይጠፋል። ከ church ያለ ህብረት እንትን አለ፣ ድፍረት ይጠፋል። እና ለመመስከር ብለህ እንኳን አቅም ታጣለህ። ና ዘምር ሲሉት ይከብድሃል። ና ጸልይ ሲሉ ምናምን ትላለህ። Shame ይሰማሃል ምናምን አይደለም። መዓት ነገር ይበላሻል። እሱ part አያስጠላም? መጨረሻ አያስቀይምም? እሱ ለእኛ ትልቁ ቅጣታችን ነው። በጣም አስቀያሚ ይሆናል። ወኔህን ነው የሚሰልብብህ፣ ድብርት ነው የሚያመጣብህ፣ ጭንቀት ነው የሚያመጣብህ። ከአብ አንጻር ያለውን ነገር አይደለም እየነገርኳችሁ ያለሁት። እግዚአብሔር በልጁ ረክቷል። እግዚአብሔር በቀረበው መስዋዕት፣ አንድ ጊዜ ባቀረበው መስዋዕት የቀደሳቸውን የመቼ የዘላለም ፍጹማን። ትዝ ይላል። አሁን church ውስጥ ነን ያለ ነውና ኢየሱስ አሁን more ከበፊቱ ይልቅ፣ በዓለም ላይ ካለነው ይልቅ አሁን ይወደናል አይወደንም?
በዓለም እያለን ጌታን ሳናቅ የነበረ ነገር አለ እና ጌታ ያን ከዛ ይልቅ አሁን church መጥተናል፣ ጌታን ተቀብለናል፣ ዲስፕሊን እንደሆነና ምናምን more አሁን ይወደናል አይወደንም? ያው ነው። የእግዚአብሔር ፍቅር የማይቀንስ ብቻ ሳይሆን የማይጨምር ፍቅር ነው። ምክንያቱም እግዚአብሔር ነው ፍቅር፣ እሱ አይጨምርም አይቀንስም። ፍቅርህ እየጨመረ መጣ ምናምን አትበሉት። የእናንተ ፍቅር እየጨመረ ሊመጣ ይችላል። የእግዚአብሔር ፍቅሩ አይቀንስም ብቻ፣ ፍቅሩ አይቀንስም ብቻ አይደለም፣ ፍቅሩ አይጨምርም። እግዚአብሔር አፍቃሪ ሳይሆን ፍቅር ስለሆነ፣ አፍቃሪ ማለት ሁኔታ እያየ የሚወድ ነው። አፍንጫዋን ያህል ደህና ነው አፍንጫዋ፣ ጸጉሯ ትንሽ አጠረ ምናምን እያለ አፍቃሪ የጎደለውን ሊሞላ እሱ ጋር የሌለውን ከእሷ ሊያገኝ የሚወድ እሱ አፍቃሪ ይባላል። ሴትም ብታፈቅር እንዲሁ ነው። እሷ ጋር የሌለውን ፍለጋ ነው እሱ ጋር እሱን የምታፈቅረው። እሷ አፍቃሪ ነች፣ ወንዱም አፍቃሪ ነው። እግዚአብሔር ግን ፍቅር ነው። ፍቅር ማለት ከራሱ ባህሪ ተነስቶ የሚወድ እንጂ ካንተ ሁኔታ ተነስቶ ገምግሞ እሱ ጋር ጎሎበት ካንተ ሊሞላ የማያፈቅር ማለት ነው። መጀመሪያ ችግራችን እኛ ፍቅርን በሰፈር እንተረጉመዋለን። ሁሉም ነገር በሰፈር ትርጉም ነው የምንተረጉመው።
ስለዚህ ቶሎ ብለን በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ የምናገኘው ቃል
አሁን ስንበድል ወይም ስንስት እኛ ክርስቲያኖች ቶሎ ብለን ምን እናርግ? ይሄን እዚህ ጭንቅላታችንን የበጠበጠውን ነገር ለማስተካከል፣ በ church ውስጥ ያመጣብንን ነገር ለማስተካከል ምን እናርግ? ቶሎ ብለን
በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነ ጻድቅ ነው በሚለው መሰረት ሕይወታችንን ጌታ ባዘጋጀልን የኑዛዜ መንገድ ወደ ጌታ በማቅረብ ራሳችንን ማስተካከል ይኖርብናል።
አሜን። Okay ይሁን። ይሄ ደግሞ የሚገርም ነው። መጽሐፏችሁት እቺ ነች። በቃ ይሄ ነው፣ ቢጫ መጽሐፍ ነው። መሰረታዊ የክርስትና ትምህርት የአስተማሪ መመሪያ ይላል። በቃ ታዋቂ church ነች ኢትዮጵያ ላይ። እሷ ደግሞ ድሮ ያሳተመችው ነው። ገጽ 185።
እርግጠኛነትና ዋስትና። አንደኛውና ዋነኛው የአዲስ ኪዳን ትምህርት መሰረት የአንድ ሰው ደህንነት የሚያገለግለው ለዘላለም እንጂ ኃጢአት እስከሰራ ወይም ስህተት እስከፈጸመ ጊዜ ድረስ ብቻ አለመሆኑ ነው።
ድገመው። አይ ይዋሃደን፣ ድገመው።
አንደኛውና ዋነኛው
አንደኛውና ዋነኛው ይላል። የዚህ church ደግሞ የሚገርም ነው። አንደኛውና ዋነኛው ምን?
የአዲስ ኪዳን ትምህርት መሰረት የአንድ ሰው ደህንነት የሚያገለግለው ለዘላለም እንጂ ኃጢአት እስከሰራ ወይም ስህተት እስከፈጸመ ጊዜ ድረስ ብቻ አለመሆኑ ነው።
ይሄ ምንድን ነው? የአዲስ ኪዳን አንደኛና ዋነኛው ትምህርት ብለውታል። እኛ እንኳን መጨረሻ ላይ ነው ያደረግነው። እነሱ አንደኛውና ዋነኛው ይሄ ነው ብለዋል። እግዚአብሔር ይስጥልን። ቀጥለው እስቲ።
ማንም ክርስቲያን የዳነው ዳግመኛ ኃጢአትን ላለማድረግ እና በጽድቅ ለመኖር ቢሆንም።
በጣም ጥሩ አገላለጽ። የትኛውም ክርስቲያን የዳነው ምን ላለማድረግ ነው? ኃጢአት ላለማድረግና ላለመስራት ነው የዳነው። ግሩም አባባል ነው። ቀጥለው።
በዚህ ምድራዊ ተፈጥሮ ፍጹም ሆኖ ባለመሳሳትና ኃጢአትን ባለማድረግ መቀጠል የሚችል አይሆንም።
ምንም እንኳን የዳነው ኃጢአት ላለማድረግ ቢሆንም፣ ድንቅ አባባል ነው። ነገር ግን በዚህ ተፈጥሮ ውስጥ ሆኖ ሁሌ ፍጹም ሆኖ መኖር አይቻልም። እሺ።
ይህም ሲባል አንድ ክርስቲያን በጸጋ የዳነ ከሆነ በኃጢአት የመቀጠል ነጻነት አለው ማለት አይደለም።
ጎሽ፣ ምን ብለውታል? ዘጉት፣ ቆለፉት። ይሄ ማለት ግን አንድ ክርስቲያን በጸጋ ስለዳንኩኝ ኃጢአት ይስራ ማለት አይደለም።
አይደለም።
በጣም ቆንጆ።
ያም ሆኖ ግን
እቺ አንዷ ትምህርት ነች። አንድ ክርስቲያን በጸጋ ስለዳነ ኃጢአት ልስራ ማለት አይችልም። አሁን የወንጌሉ አንዱ ክፍል ይሄ ሲሆን ሙሉ ግን አይደለም። ሙሉ የሚሆነው በጸጋ ድነሃል ብቻ ሳይሆን የሚቀረው ነገር አለ። ያም መሟላት አለበት። ምን?
ያም ሆኖ ግን ክርስቶስ በመስቀል ላይ ሳለ ለኃጢአታችን በመሞት የሰጠን የዘላለም ሕይወት እኛ በድካማችን ተሳስተንም ሆነ አውቀን ስንበድል ከኛ የሚወሰድና እኛን ለዘላለም ሞት የሚዳርገን አይደለም።
ድገመው።
ያም ሆኖ ግን ክርስቶስ በመስቀል ላይ ሳለ ለኃጢአታችን በመሞት የሰጠን የዘላለም ሕይወት እኛ በድካማችን ተሳስተንም ሆነ አውቀን ስንበድል ከኛ የሚወሰድና
ትንሽ ይከብዳል። ትንሽ ይከብዳል። ተሳስተንም ሆነ ምን?
አውቀን
አውቀን ስንበድል። እንዲህ ነገር ገጥሟችሁ ያውቃል? አውቃችሁ በድላችሁ ታውቃላችሁ?
አንድ ጉባኤ ላይ ጥያቄ ጠየኩ። እስቲ እዚህ ውስጥ ምንም ኃጢአት አድርጎ ማያውቅ በሕይወቱ ዘመን ስል አንዲት እናት እጅ አወጡ። በቃ እናቴ አሁን ራሱ ኃጢአት ሰሩ አልኳቸው። ምክንያቱም ውሸት ውሸት ነው የራሱ። ቀስ ብለው እጃቸውን አወጡ። ምሸልማቸው መስሏቸው። ለምን አነበባችሁ እንዳይሉን ሰዎች፣ መቼስ መጽሐፍ የሚጻፈው ሰው እንዲያነበው ነው አይደል? ነው አይደለም እኮ? እንዳናነበው ከተፈለገ አለመጻፍ፣ ከጻፉ ግን የግድ ማንበባችን አይቀርም። እንድናነብ መሰለኝ የሚጻፈው።
ለኃጢአታችን በመሞት የሰጠን የዘላለም ሕይወት።
ኢየሱስ አመሰግንሃለሁ በሉት። መስዋዕቴ አመሰግንሃለሁ። የአብን ቅድስና ያሟላ ንጹሕ ሰውነትህን ቅዱስ ገላህን አመሰግናለሁ፣ አከብራለሁ። አዳኜ፣ ቤዛዬ፣ የኔ ጌታ እወድሃለሁ። እስቲ ቀጥሉ።
ያም ሆኖ ግን ክርስቶስ በመስቀል ላይ ሳለ ለኃጢአታችን በመሞት የሰጠን የዘላለም ሕይወት እኛ በድካማችን ተሳስተንም ሆነ አውቀን ስንበድል ከእኛ የሚወሰድና እኛን ለዘላለም ሞት የሚዳርገን አይደለም። ሁል ጊዜ የክርስቲያን በደልና መተላለፍ በንስሐና በይቅርታ መልሶ የሚታደስ ነው።
የሚታደስ ነው። መታደስ።
አንድ ሰው ግን መጥፋት የሚችለው ከእግዚአብሔር መንፈስ ያልተወለደና ዳግመኛ ልደትን ያላገኘ እንደሆነ ብቻ ነው።
ድገመው፣ ድገመው፣ ድገመው።
አንድ ሰው ግን መጥፋት የሚችለው ከእግዚአብሔር መንፈስ ያልተወለደና ዳግመኛ ልደትን ያላገኘ እንደሆነ ብቻ ነው።
አንድ ሰው መጥፋት የሚችለው በአጭሩ ከመጀመሪያ ምን ያልሆነ ከሆነ ነው? ያልተወለደ። Church ውስጥ ግን ከኛ እኩል መዝሙር የለመደ፣ ከኛ እኩል እንዴ ስንት አይነት ሰው church እኮ ሰው ኢየሱስን አውቆ ወይም ኢየሱስ ገብቶት ወይም ኢየሱስን ወዶ ኢየሱስን ናፍቆ ኢየሱስን አፍቅሮ በኢየሱስ ፍቅር ቀልጦ እኮ ማይመጣ ግን በተለያየ መንገድ የሚመጣ አለ። ለብዙ ነገር ጉዳይ ለማስፈጸም ብቻ የሚመጣም አለ። ጉዳይ ልክ ቀበሌ ሰው ሄዶ እንደሚያስፈጽም ለጉዳይ ማስፈጸም ብቻ የሚመጣ፣ አንዳንዱ ደግሞ የሚወዛወዘውን ሸምበቆ ለማየት፣ መጥምቁ ዮሐንስን ለማየት ይመጣል። በዚህ ዘመን ደግሞ አብዛኛው ሰው ቅድም እንዳልኳችሁን case ለማስፈጸም ነው። በኢየሱስ ፍቅር ተይዞ ልቡ ጦፎ ኢየሱስን አፍቅሮ ኢየሱስ እስትንፋሴ ነው፣ ያለሱ ምንም ነኝ፣ ባዶ ነኝ፣ ምናምን ነኝ፣ የግድ ነው፣ የግድ ሄጄ ቻርጅ መደረግ አለብኝ፣ ጌታን መጨመር ጌታን ማብዛት አለብኝ ብሎ መምጣት የማይችል ብዙ ሰው አለ። አንዳንዶች እኮ አሉ አደን የሚወጡ ሁሉ አሉ በየቸርቹ። ጅማ አሉ፣ እዚህ አላቅም እንዳትቀየሙ፣ ጅማ ነው ያልኩት። አደን የሚወጡ ሁሉ አሉ። Church ውስጥ መጥተው እኛ እያመለክን እየተማማርን እነሱም ከኛ እኩል የሚችሉ መዝሙር ግን እያወሩ እዛ ጋር ታያታለህ ያችን ልጅ ስትወጣ እናናግራታለን። እዛም ጋር አለች ሊዋል ምናምን ይላል። ስለ እነሱ እኔ ዋስትና መግባት አልችልም፣ ግን ዳግመኛ ከተወለዱ ይቀየራሉ፣ ህይወታቸው ይቀየራል። ካልተወለዱ ነው። አሁን ምን ይላል እስቲ ስላልተወለዱት? አንድ ሰው መጥፋት የሚችለው?
አንድ ሰው ግን መጥፋት የሚችለው ከእግዚአብሔር መንፈስ ያልተወለደና ዳግመኛ ልደትን ያላገኘ እንደሆነ ብቻ ነው።
እሺ።
በደህንነት ውስጥ የዘላለም ሕይወት ዋስትና አለ።
በደህንነት ውስጥ፣ በመዳን ውስጥ፣ መዳን ብቻ ሳይሆን ሙሉ የሚሆነው ወንጌሉ የመዳን የደህንነታችን ዋስትና ሲጀመር ራሳችንን አላዳን እና እግዚአብሔር ሆይ በልጄ የሚያምን ይድናል ብለሃል እና እሺ በልጅ ልመን፣ በልጅ እያመንኩ ሕይወቴ ይደክማል ምናምን አለና ይሄ ማዳን አስተማማኝ ነውን? እኔን ታውቀኛለህ፣ ደካማ ሰው ነኝና ልጅን ወደዋለሁ፣ አፈቅረዋለሁ፣ ልከተለው ሞክራለሁ። በሕይወቴ ውስጥ ግን በዚህም በግራም በቀኝ አንዳንዴ ሳላስበው ተናግሮ አናጋሪም ምናምን የሕይወት አጋርም ሊሆን ይችላል፣ የመስሪያ ቤት አጋር ሊሆን ይችላል። ያን ጊዜ እግዚአብሔር ሆይ ይሄ ነገር እንዴት ነው? እንዴት ነው? በልጅ የሚያምን የዘላለም ሕይወት አለው ብለሃል፣ በእኔ የሚያምን የዘላለም ሕይወት አለው ብለሃል አንተም እና እንዴት ነው ይሄ ነገር ማለት ነው። የዘላለም ሕይወት ዋስትና እሱ ነው፣ ሌላ ነገር አይደለም። እግዚአብሔር ለዛ ዋስትና ይሰጠናል ወይ? እግዚአብሔር ከመጀመሪያ ሲያድነን በእኛ ተማምኖ አይደለምን? ተቃወሙኝ፣ ዝም ብላችሁ አትስሙ። እግዚአብሔር በመጀመሪያ እኛን ሲያድነን በእኛ ተማምኖ ነው? ተማምኖ ኦ ይሄ ልጅ ባድነው፣ ይቺ ልጅ ባድናት፣ በእውነት ባድነው በቃ ሰው ሆኖልኝ ነው የሚኖረው፣ ማይስት ጀግና ቆራጥ ሆኖልኝ ነው የሚኖረው ብሎ በእኛ ተማምኖብን ያዳነን። ያዳነን በራሱ ጸጋ በራሱ ጉልበትና ጸጋ ምሕረት እንደሚቀይረን ተማምኖ፣ ማናቸውም በእኛ የሚሆነው መልካም ነገር ሁሉ ከእርሱ ብቻ እንደሚሆን አውቆ፣ በእርሱ ብቻ እንደሆነ ታውቆ፣ እግዚአብሔር ራሱን ተማምኖ ነው ያዳነን። የዳንበት ጸጋ ብቻ አይደለም፣ የቆምንበትም ጸጋ ነው። የቆምንበት ብቻ አይደለም፣ የምናገለግልበትም ጸጋ ነው። ይሄ ጸጋን የመሸቃቀጥ፣ ጸጋን የመቆራረጥ፣ ጸጋን አላውቅም ላለ ማለት ያህል፣ አዎ በጸጋ ነው የዳንነው ብሎ ቆርጦ ግን ጸጋ ብሎ ማቋረጥ የለም። ጸጋው ያድናል፣ ጸጋው ያቆመናል፣ ጸጋው እንድናገለግል ይረዳናል። አንዳንዶች ብልጣ ብልጦች፣ እነዚህ ይልቁንስ አደገኛ ናቸው። ለጸጋ ዋጋ መክፈል የማይፈልጉ፣ ተጠንቅቀው የሚሰብኩ፣ ዋጋ መክፈል የማይፈልጉ፣ የእግዚአብሔር ሕዝብ በፍርሃት ቆፈን ታስሮ የአገልጋዮች ወይም የሆነ የሃይማኖት ባሪያ በፍርሃት ውስጥ እንዲኖሩ የሚያደርጉ፣ ደህንነትህ በእኔ ኪስ ውስጥ ነው ያለው የሚሉ፣ እኔ ይዤልህ ነው የምዞረው፣ ከእንግዲህ ከእኔ ጋር ያለ ሁኔታ okay ከሆነ ትቀጥላለህ፣ ያለበለዚያ ትቋረጣለህ ብለህ እንድታምን በኪስ ይዘው የሚዞሩ ይመስሉ፣ ደፍረው ጸጋውን የማይሰብኩ፣ ዋጋ የማይከፍሉ፣ የጽድቅ ተቆርቋሪ መስለው ግን በብልሃት የሚኖሩ፣ እችን ብሰብክ ማኖ ነካለው፣ ይበሉኛል፣ ይጮህብኛል ብለው እንደሱ የለም። እግዚአብሔር ለዚህ ወንጌል የታመንኩ ካልሆንኩኝ ለምን ከዚህ ቦታ አውርዶኝ መስሪያ ቤት ገባለሁ? በቃ ዲግሪ አለኝ፣ ውሃ ልማት ገባለሁ፣ መብራት ኃይል ገባለሁ፣ የሆነ መስሪያ ቤት ገባለሁ። የምን መሸቀጥ ነው? ብልጣ ብልጦች። እንዴት ነው ስለ መዳን አንተ ምን ትላለህ? ሚዲያ ላይ እንዴት ማለት አይጠፋም የሚሉ አሉ። እና እንዴት ነው ይጠፋል ወይ የእግዚአብሔር ሰው? ምንድን ነው እዚህ ላይ የምመልስልሽ? እኔ ራሴን ነው የምመልስልሽ። ከዚህ ይጀምራል ችግር። ቀጥሎ እኔ አሁን ትጠፋለህ ወይ ብትይኝ እኔ እጠፋለሁ ብዬ አላምንም። ስለሌላው ግን አላውቅም። የተባለውን ነው የምነግርህ፣ እየዋሸሁ አይደለም። እኔ አሁን ትጠፋለህ ወይ ብትይኝ እኔ እጠፋለሁ ብዬ አልልሽም፣ አልጠፋም። ስለሌላው ግን አላውቅም። በጣም ብልጦች አሉ፣ ማኖም አይነኩ፣ ተጠንቅቀው የሚኖሩ። እግዚአብሔር ደህንነትን ይነጥቃል ብዬ ለማመን ይከብደኛል፣ ግን ደግሞ መልሱን ለእናንተ መመለስ ይከብደኛል። ደህንነት ይጠፋል ወይ ብላችሁ ብትጠይቁኝ እኔም እንደናንተው ጠያቂ ነኝ። ቅድም እኮ መልሰዋል። እግዚአብሔር የዘላለምን ሕይወት ይወስዳል ብዬ ወይም ይነጥቃል ብዬ አላምንም ካልክ በኋላ ግን ብትጠይቁኝ እኔም እንደናንተው ጠያቂ ነኝ ማለት ምን ማለት? አብሮ አይሄዱ፣ አብሮ አይሄዱ። የሆነ ቡድን ገፍቶ መውጣት አለበት፣ ወደፊት መሄድ አለበት። የተፈጸመውን መዳን፣ ያልተቆረጠ ወንጌል፣ ሙሉን ወንጌል መስበክ መቻል አለብህ። መውጣት አለብህ። የእኛ ዘዴ ሰውን አይቀይርም። የእኛ ጥንቃቄ፣ የእኛ መላ፣ የሰው ዘዴ ሰውን አይቀይርም። ጳውሎስ ምን እንዳለ ታውቃላችሁ? የጸጋውን ወንጌል የሚሰብክበትን ምክንያት ሲናገር መለወጣችሁ በሰው ዘዴ በሰው ጥበብ እንዳይሆን። አየህ፣ መለወጣችሁ፣ የህይወት ለውጣችሁ፣ የህይወት ስርዓታችሁ እኔ በዘዴ ገባ ይኸውልህ ካልተጠነቀቅክ ትጠፋለህ ምናምን እያሉ በዘዴ እያስቦካካው እያስፈራራው። No, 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 no። ጳውሎስ እንዲህ ነው በግልጽ ነው የተናገረው። መለወጣችሁ የህይወት ስርዓታችሁ መቀየሩን ማለት ነው። በሰው ጥበብ ሳይሆን በእግዚአብሔር ኃይል እንዲሆን የሰበኩላችሁ ወንጌል በግልጥ የተገለጠ የታየ ምንም ማባበል የሌለው በማያባብልና በማያቆላምጥ ቃል ነው የተናገርኳችሁ አለ። ለምን? መለወጣችሁ በሰው ጥበብና ኃይል እንዳይሆን በእግዚአብሔር ኃይል እንዲሆን የሰበኳችሁ ቃል በሚያባብልና በሚያቆላምጥ ንግግር ከቶ ለማንም አልተናገርኩም። አይዞህ ወገኔ፣ እንደዚህ ብትሆን፣ እንደዚህ መልካም ስራ ወይም ጽድቅ ብትሰራ እግዚአብሔር ኑሮህን ይባርካል ምናምን ብዬ አይደለም። ሰው መልካም መስራት ተፈጥሮህ ነው። መልካም መስራት አዲሱ nature ነው። በቃ ተቀይረሃል፣ አዲስ ሰው ነህ። ፈቃደኛ ከሆንክ መልካሙን ሁሉ የማድረግ ብቃት እግዚአብሔር በውስጥ አድርጓል። ማናቸውም ክርስቲያን በጎን የማድረግ አቅም ተቀብሏል። ጸጋው ያን ማድረግ አስችሎናል። እያልን ያለነው እንዲህ ሆነን ጌታን የምንወድ፣ የምናፈቅር፣ የምንከተል ሰዎች እዚህ ምድር ላይ ነው ጌታ መቼስ ቁጭ አድርጎን የሄደው። ሊሄድ ሲል ሰብስቧቸው አልሄደም። አባት ሆይ፣ በዓለም ነው ያሉት፣ ከዓለም እንዲወጡ አልጸልይም፣ ግን በዓለም ላይ ካለው ከክፉ እንድጠብቃቸው ጸልያለሁ። አንዳንድ ክርስቲያን ታውቃለህ አይደል? መስሪያ ቤት ውስጥ ሁሉም ሰራተኛ ጴንጤ ቢሆን ደስታው፣ አንዲት እህት መጣች፣ ዴቭ ጸልይልኝ፣ ለምን ቢሮአችን ውስጥ ሁሉም አንድ እንኳን አማኝ የለም አለችኝ። አንድ አማኝ የለም። ማለት ምንድን ነው የፈለግሽው? ቢሮ ነው፣ church አይደለም አይደል? ቢሮ ነው አይደለም? Church መቼ እዛ Bible ጥናት አታደርጉም መቼ። ምንድን ነው ሲባል እኛ ማለት በዓለም ውስጥ ገብተን የምንሰራ፣ የምንተጋ፣ የምንሯሯጥ አድርገን አይደለም የሳልነው። የከተማ ባህታዊ፣ ኮት ያደረግን ባህታዊ ገብቶሃል። የግድ መብላት ስላለብን እንጂ መስሪያ ቤት የገባ ነው። ባንገባ church ብንውል ደስ የሚለን ምስኪኖች ነን። ጳውሎስ ግን እንዲህ አለ፣ እንዲህ ከሆነማ ከዓለም ልትወጡ በተገባችሁ። እኔ አለ ተለዩ ያልኳችሁ በዓለም ላይ ያሉ በጌታ ያላመኑ ሰካራሞች፣ ገንዘብ የሚወዱ ምናምን አሉ አለ ቆሮንቶስ ላይ። ከእነርሱ ልትለዩ አትችሉም። የሚገርም እኮ ነው። ከእነሱ ልትለዩ አትችሉም። መስሪያ ቤት ስትገባ እነሱ ናቸው። ለምንድን ነው ግን የምትሰክሩት አይባልም። ለምንድን ነው ግን የጠላ የምታዋጡት መዋጮ አይባልም። መስሪያ ቤት ነው። ጳውሎስ ከእነርሱ ልትለዩ አትችሉም። እንዲህ ከሆነማ ከዓለም ልትወጡ በተገባችሁ ነበር። ነገር ግን ክርስቲያን ከሚባሉት ሰካራሞች፣ ገንዘብ የሚፈልጉ ሌቦች ከእነርሱ ራቁ ነው ያልኩት። ለክርስቲያን shame ስለሆነ፣ ለእነሱ ግን የህይወት style ኣቸው። ዓለም ካልሰከረች ምኑን ዓለም ሆነች? ዓለም ካልዘረፈች ምኑን ዓለም ሆነች? እንዴ ዓለም እኮ መልኳ እሱ ነው። ወንድሜ አንብልኝ ዝም ብዬ ሄድኩ። እሺ።
የእግዚአብሔር ቃል ዋነኛው የደህንነት ማረጋገጫው ዋስትና ነው።
የእግዚአብሔር ቃል
ዋነኛው የደህንነት ማረጋገጫው ዋስትና ነው።
የደህንነት ማረጋገጫ ዋስትና ነው። ማለት ማንም ሰው መጽሐፍ ቅዱስን ቁጭ ብሎ ካጠና እንደዚህ ነው የሚያምነው። እሺ።
የደህንነታችን መሰረት ግን የክርስቶስ ሞት ነው።
አሜን። እስቲ ጌታ ኢየሱስ በሉ። ስለ ሞትህ አደንቅሃለሁ፣ ሞትህን አደንቀዋለሁ በሉ። ምን ሆን ነበር? እስቲ አስቡ። ምን ይውጠን ነበር? Even እዚህ church እኮ አንገናኝም። በእኛ ጽድቅ በእኛ ብቃት የመጣን እንዳይመስል። ኢየሱስ ባይሞት እዚህ እንደማንገናኝ ታውቃላችሁ። ግማሾቻችን ጨርቅ ጥለን አብደን፣ ግማሹ እዚህ ውስጥ ባላ እንደዚህ እንጨት ይዞ እዚህ ላይ ነድ ሰክቶ፣ ግማሹ ፌስታል ኩርቱ ይዞ እንደዚህ ሆኖ አምሮብህ የተገኘኸው እሱ ራቁቱን ሆኖ ተሰቅሎ ነው ወገኔ። በሕይወት ያለ ነው። ወይ ጉድ! ኢየሱስ ሆይ ሞትህን አደንቀዋለሁ። ተው፣ ከአብ ጋር ያለውን ትልቅ እርቅ ተው። ለ survival እንኳን ሞትህ ነው የጠቀመው። እኛ እኮ በፈለገ ሰዓት መጋኛ በሌሊቱ 7 ሰዓት መጥቶ ጓ አድርጎን መሄድ የምንችል ሰዎች ነን። ዛሬ ምን ራርቶልን ነው? ሴጣን እንዴት ነው ራቅ ራቅ አለ። ጋኔን እንደ ልቡ ሊያደርገን አልቻለም። ምን ነው አዝኖልን? ጥላቻው በእኛ ላይ ከፊት ይልቅ አሁን አይደለ የጨመረው? እና እንዴት ነው ታዲያ ነው ወይስ ሌሊት ሁሉ እየተወራጫችሁ እየገሰጻችሁ ነው የምታድሩት መኝታችሁ? በዚህ በአልጋዬ ዙሪያ ያለ መናፍስ በኢየሱስ ስም አስራለሁ። በዚህ በቴሌቪዥኑ አቅጣጫ ያላችሁ እዚህ ሞሶቡ አካባቢ ብለህ ነው እንዴ? ብርሃን አረገን። ብርሃን ሲሄድ ጨለማ ይርቃል፣ ጨለማ ይርቃል፣ ጨለማ ይርቃል አይደል? በቦታው ላይ የኔ መገኘት ነው ራሱ የሚያርቀው ሳትል ማለት ነው። በሰላም አለን፣ እግዚአብሔር ይመስገን። ይኸው ከዚች ነው ያመጣኝ፣ ከዚች ሆቴል እስከዚች ነው ያመጣኝ በመኪና። ከዚች እስከዚች እንኳን በመጣንባት ቅጽበት ውስጥ ችግር ውስጥ የምንገባበት እያንዳንዷ 1 ሜትር ችግር ውስጥ ነው የምታስገባው። በሰላም የገባኸው በሰላም የወጣኸው ሰይጣን ተኝቶ አጋንንቱ አንቀላፍቶ አይደለም። በኢየሱስ ሞት ውስጥ ደሙን ባየ ጊዜ አጥፊ ወደ አንተ አይቀርብም እንደተባለ፣ እረ ስንት ነገር እስቲ አንቦ አንቦ ወደ ዋናው ነገር።
በላከኝ የሚያምን የሚለው ሐረግ እግዚአብሔር የማይዋሽና ሐሳቡን የማይለውጥ እንደሆነ ይገልጻል።
እግዚአብሔር የማይዋሽና
ሐሳቡን የማይለውጥ እንደሆነ
በእኔ መዳን በሉ። እግዚአብሔር አይዋሽም፣ ሐሳቡን አይቀይርም። ሃሌሉያ ሃሌሉያ። ማለት አይቶኝ ዴቭ፣ እኔ እኮ ድሮ ሳድን እንደዚህ አልመሰልከኝም፣ አልመሰልከኝም፣ ሰው መስለኸኝ ነው ያዳንኩ። ትቀየራለህ፣ ትሻሻላለህ ብዬ ነው ያዳንኩ። ለካ አንተ እንደዚህ አይነት ሰው ነህ። እኔ ሐሳቤን ቀይሬያለሁ፣ አትድንም እግዚአብሔር በእኔ መዳን ላይ ዋጋ የከፈለው ልጁን ሊክደው አይችልም። ሊክደው አይችልም። ኢየሱስን ሊክደው አይችልም። ስለዚህ በመዳኔ ላይ ሐሳቡ አይቀየርም።
ሌላኛው የክርስቲያን ደህንነት ማረጋገጫ ደግሞ
ሌላኛው የክርስቲያን ደህንነት ማረጋገጫ ደግሞ
የክርስቲያኖች ልምምድ የሆነው የውስጥ ምስክርነት ነው።
ይህን የዚህ ማረጋገጫው ደግሞ መንፈስ ቅዱስ በውስጣችን ያመጣው የውስጣችን ምስክርነት ነው። ምስክርነት። እስቲ ቆይ፣ አላውቃችሁም፣ አታውቁኝ። እንዴ ምናችሁን ተማምኜ ነው እኔ ደፍሬ ለዘላለም ነው ደህንነታችሁ አይወሰድም ደህንነት ብዬ ምጮህ? ምናችሁን ተማምኜ ነው? አላውቃችሁ፣ አንተዋወቅ። ምንን ተማምኜ ስመሰክርስ ሳወራስ እንዴት አሜን አላችሁ? ሰው የሳተው ነገር ከሰው ጋር ይጨቃጨቃል፣ ይከራከራል። በእያንዳንዱ አማኝ ውስጥ መንፈስ ቅዱስ እንዳለ ብዙ ሰው ይስታል። በቃ አገልጋዩ እዚህ ጋር ያለ ይሄ theological analysis ምናምን፣ ይሄ debating ምናምን ምናምን፣ እኛ ጋር Holy Spirit፣ እያንዳንዱ አባል ውስጥ ከቅዱሱ ከኢየሱስ የተቀበለው ቅባት አለ። ለዛ እኮ ነው ምን የመሰለ አገልጋይ መድረክ ጋር መጥቶ፣ ከሆነ አገር መጥቶ፣ ፖስተሩ በትልቅ ተለጥፎ እያስተማረ፣ አንተ እዛ ጋር ቁጭ ብለህ ገና በጌታ 3 ዓመት ነው፣ ግን ይህ ነገር ግን እንጃ አይጥምህም፣ አይጥምህም፣ ይገፋል። የሆነ ነገር ከውስጥ የሆነ ነገር ደግሞ ሲናገር አዎ ብለህ ታስገባለህ። ማን መሰለህ? ከቅዱሱ ከኢየሱስ የተቀበልከው ቅባት። ሰዎች እሱን በመሳት የሰው ክርክር ያደርጉታል። ዳዊት እንዲህ ብሎ፣ አማረ እንደዚህ ብሎ፣ ፓስተር እንትና እንዲህ ብሎ፣ እንትና እንደዚህ ብሎ ምናምን የሰው ከዛስ በክርክር ሊሸናነፉ ያልታወቀው ነገር የምናወራው ነገር በውስጥ ካለው ቅባት የተነሳ confirmation ያገኛል። እሱን ማስቆም አይቻልም። እሺ ቀጥለው።
የውስጥ ልምምድ ስንል ደግሞ አንዴ የሚመጣና ሌላ ጊዜ የሚሄድ የስሜት ጉዳይ ሳይሆን
ሰይ አይ ስሜት ምን መሰለ፣ የሆነ ቀን የዳንክ የዳንክ ይመስልሃል። ስሜት መጥፎ ነው። የውስጥ ልምምድ ስል የመንፈስ ቅዱስ confirmation እንጂ ስሜት ማለት አይደለም። አሁን church ውስጥ ስላለ ድነሃል ስል አሜን ነው የምትለው። አይወሰድም ስለ አዎ okay ይኸው በዚህ ሰዓት እንኳን church መጥቻለሁ ብሎ ሌላ ነገር ሊነግር ይፈልጋል ስሜት። ከዛ ደግሞ ወጣ ስትል ተናግሮ አናጋሪ እዚቹ ጋር ገና የታክሲው ረዳት ተናግሮ ያናግርሃል። ከ church ነው የወጣኸው። እኔ በኢየሱስ ስም በዛ ሰዓት ላይ ድነሃል ሲሉ አዎ ድኛለሁ ነው የምትለው። እንደ አሁኑ ሞቅ አትልም። ስሜት ተቀያሪ ነው። የእግዚአብሔር ቃል ግን ስሜት ላይ የተመሰረተ አይደለም። እሺ ቀጥለው።
የስሜት ጉዳይ ሳይሆን በውስጥ የሚታወቀን የእግዚአብሔር መንፈስ ስራ ውጤት ማለታችን ነው።
አሜን። ቀጥለው።
አንድ ሰው ከእግዚአብሔር ጋር ምንም ግንኙነት ሳይኖረው የሚሰማው ስሜት ምንም ቦታ የሚሰጠው ነገር አይደለም።
እሺ።
ትክክለኛው አይነት የክርስቲያን ስሜት ግን ለወንድሞቻችን ከሚኖረን ፍቅር ጋር የተያያዘ ነው። መንፈስ ቅዱስን የመረዳትና የማንበብ ፍላጎት አንደኛ ቆሮንቶስ 2:14 ላይ ኃጢአተኝነትን መረዳት፣ መልካም ምግባር፣ የእግዚአብሔርን አባትነት ማወቅ።
ጥቅሱን ተወው፣ ሂድ። ይሄ ሁሉ የዳግም ልደታችን ምልክት ወንድሞችን ማፍቀር፣ ለእግዚአብሔር ነገር eager መሆን፣ ኢየሱስን መጠማት፣ እነዚህ ሁሉ የዳግም ምልክቶች ናቸው። የዳግም ልደት ምልክቶች ናቸው። እሺ፣ እስከ ዛሬ ድረስ ወንበር ላይ ወድቃችሁ ማታውቁ፣ በዚህ ሮጠ በዛ መተህ ማታውቅ፣ ዳግም ተወልደሃል። እሺ፣ ትወደኛለህ? ከወደድከኝ ዳግም ተወልደሃል። ኢየሱስ ሲባል የሆነ ነገር ደስ ይልሃል። ሆድ ውስጥ የሚላወስ ነገር አለ። ጸጉር ይቆማል። Jesus name ዳግም ተወልደሃል። ዳግም ለመወለድ ማረጋገጫው የቸርቹን ወንበር መሰባበር አይደለም። በስንት መከራ ይገዛል፣ እናንተ ትሰባበራላችሁ። እሺ፣ አንድ ወንበር ማይገዙ ናቸው ደግሞ የሚሰብሩ ብዙ ጊዜ። እሺ፣ ቀጥለው ቀጥለው።
ትልቁ ቁም ነገር ያመንበት እንጂ ባመንበት ጊዜ የተሰማን ስሜት አይደለም።
ኦ ድገመው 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 ድገመው።
ትልቁ ቁም ነገር ያመንበት እንጂ ባመንበት ጊዜ
ትልቁ ነገር ማመናችን እንጂ
ባመንበት ጊዜ የተሰማን ስሜት አይደለም።
የመዳናችን ማረጋገጫ ማመናችን እንጂ ከዛ በኋላ ያሉ ስሜቶቻችን አይደሉም። ቀጥለው።
ወይም የቃሉ አሰባበክ ስልት ሳይሆን የተሰበከው ቃል ነው።
Wow, አየህ፣ አንዲት እህት ከጉባኤ ቀረች።
ለምን ቀረች እሷ ልጅ አልኩኝ። አዲስ ፊት ስለ ለምን ቀረች ያቺ ልጅ አልኳት፣ ይዛት የመጣችው። አይ የእናንተ ፓስተር ምንም ላብም አያልበውም ፎጣም አይዝም። ምን ማለት ነው አልኳት። እነሱ church ለካ አገልጋዩ በዚህ ይሮጥልሃል፣ በዛ ይመጣልሃል፣ ፎጣውን ያነሳና ያደርጋል ምናምን፣ ይሄ በዚህ ላብ፣ ይሄ በዚህ ላብ፣ ጀርባ ላብ ስለሆነ ስታየኝ እኔ እንደዚሁ ነኝና ብዙም የለና ላብ አያልበውም አለች። ጉዳዩ ስሜት ሳይሆን ወይም የስብከት ምናምኑ ሳይሆን የተሰበከው ቃል ምንድን ነው ነው። አንዳንድ ጊዜ አይተሃል፣ አንዳንድ ስብከት ተምረ ተምረ ከወጣ በኋላ የዛሬው ትምህርት ምን ነበር ሲል ምን ነበር እናንተ የምትለዋል። እሱም ደግሞ አደገኛ። እሺ ቀጥለው።
ደህንነት በእምነት በኩል የሚሰጥ ጸጋ እንደሆነ ገብቶናል።
ገብቶናል። ደገመው።
ደህንነት በእምነት በኩል የሚሰጥ ጸጋ እንደሆነ ገብቶናል።
እሺ።
ከጌታ የሚሰጠውን የነጻ ስጦታ የሆነውን ደህንነት የእምነት እጃችንን ዘርግተን ተቀብለናልን? ይህ ከሆነ ፍጹም የሆነ የደህንነት ዋስትና አለን።
አገኛችሁት? ደህንነት በእምነት በኩል የሚሰጥ ጸጋ እንደሆነ ገብቶናል። አውቀናል ሳይሆን ገብቶናል። እሺ፣ ከጌታ የሚሰጠውን የነጻ ስጦታ የሆነውን ደህንነት በእምነት ከተቀበልን፣ ይህ ከሆነ ፍጹም የደህንነት ዋስትና አግኝተናል። መዳን ብቻ ሳይሆን የደህንነት ዋስትና አግኝተናል ይልና እዚህ ጋር ደግሞ የዘላለም ዋስትና ይላል። አንዳንድ የደህንነት ዋስትና ያላቸውና በክርስቶስ አዲስ ፍጥረት መሆናቸውን ያረጋገጡ አማኞች ሰው ዳግመኛ ልደት ካገኘና በክርስቶስ አዲስ ፍጥረት ከሆነ በኋላ ቢሳሳትና ኃጢአት በመፈጸም ቢበድል ደህንነቱን አጥቶ ይጠፋልን ብለው ይጠይቃሉ። ብዙ ሰዎች በኃጢአት የወደቀና ወደ ኋላ የተመለሰ አማኝ ደህንነቱን ያጣና ወደ ሲኦል በመጣል ይቀጣል ይላሉ። ሌሎቹ ደግሞ አንድ አማኝ የሚሰጠው ደህንነት የማይጠፋና ለዘላለም የሚሰጠው ስለሆነ ማንኛውንም ኃጢአት እንደ ልቡ ቢሰራ ማለት ነው። እነዚህ ደግሞ አይጠፋም የሚሉ ናቸው። እነዚህኞቹ እግዚአብሔር ልጆቹን እስከ ሞት ድረስ የሚቀጣ መሆኑን የማያውቁ ናቸው። ሁለተኞቹ ክርስቲያን ዝም ብሎ ልኑር ሲል አምስቱ ፍርዶች የሚል ትምህርት አለ፣ ዩቲዩብ ውስጥ አለ። አምስቱ ፍርዶች በአማኝ ስጋ ላይ የሚፈረዱም አሉ እና እንደዛ ይላል መጽሐፍ፣ እሱን ለማለት ነው። እነዚህኞቹ እግዚአብሔር ልጆቹን እስከ ሞት ድረስ እንኳን የሚቀጣ መሆኑን የዘነጉ ናቸው። ጥሩ አባባል ነው። ከዚህ በላይ ደግሞ ከበደላቸው ያልነጹና ኃጢአት እንደ ውሃ የሚጠጡ ከሆነ ደግሞ የመስቀሉ ጠላቶች ናቸው። መጽሐፍ ቅዱስ ስለ ዘላለም ዋስትና ምን ያስተምረናል? አገላለጻቸውን ልብ አድርገህ በመመልከት ከዚህ በታች የተመለከቱትን ጥቅሶች በማስተዋል አንባቸው፣ እናነባቸዋለን ሌላ ጊዜ። ዮሐንስ 10:27፣ አንደኛ ጴጥሮስ 1:5፣ በመለኮት ኃይል እስከ ፍጻሜ ድረስ ትጠበቃላችሁ የሚለው ወዘተ። ይህ አባባል ለደህንነታችን ዋስትና ማዕከላዊ የሆነ ቁልፍ ቃል አለው። አማኞች እምነታቸውን በመጠበቅ ይኖራሉ። እነርሱም ይህን ማድረግ የሚችሉት እርሱ ሊጠብቃቸው የሚችል መሆኑን በማመን ነው። እምነትን የምትጠብቀው ማን እንደሚጠብቅ? እርሱ እንደሚጠብቅ በማመን ነው። ይህ ጣምራ ሁኔታዎችን የያዘ ጥበቃ በኤፌሶን 2:12 ባለው ክፍል ውስጥ ተጠቅሷል። ይህም ሲባል እርሱ በጨረሰው የደህንነት ተግባር ላይ እኛ የምናክለው ምንም ነገር እንደሌለ ልብ ልንል ይገባል። እንደተጠቀሰው እነዚህ ክርስቲያን ወይም አማኝ የተባሉት ከአመፅ ይርቃሉ። ምክንያቱም ጌታ የራሱ የሆኑትን ያውቃልና። አንድ ሰው አንድ ጊዜ ከዳነ በኋላ ደህንነቱ የሚያገለግለው ለአጭር ጊዜ፣ ስሙ፣ አንድ ሰው አንድ ጊዜ ከዳነ በኋላ ደህንነቱ የሚያገለግለው ለአጭር ጊዜ ወይም ኃጢአት እስከ ሰራ ጊዜ ድረስ ሳይሆን ለዘላለም እንደሆነ የሚያስረዱ ብዙ ጥቅሶች አሉ። የአንድ አማኝ የደህንነት አገልግሎት ጊዜያዊ ብቻ ከሆነ ደህንነቱ የዘላለም ሕይወት ከሚለው ሐረግ ጋር ይቃረናል። በሮሜ 8 ባለው ክፍል ውስጥ አራት ዋና ዋና ጥያቄዎችን በመጠየቅ ከእግዚአብሔር ፍቅር ምንም ነገር፣ እግዚአብሔር ለኛ ካለው ፍቅር ምንም ነገር ሊለይ እንደማይችል እግዚአብሔር በመለኮታዊ ስልጣኑ መልስ ይሰጣል እያለ ይቀጥላል። ከዛ በኋላ አንዳንድ መጽሐፍ ቅዱስ ውስጥ ያሉ አማኝ ሊጠፋባቸው የሚችሉ የሚመስሉ ጥቅሶች አሉ፣ ስናነብ እነሱ ምን ማለት ናቸው የሚለውንም ደግሞ ጊዜው ሲደርስ እናያለን። ለጊዜው ግን እነዚህን መጽሐፍቶች ስልታዊ ስነ መለኮት ቅጽ 2፣ አስተምሮ ክርስቶስና ደህንነት የሚቀጥለው ጊዜ ለማንበብ እንሞክራለን። ከነሱ detail የጻፉ ናቸው። በጣም ግሩም መጽሐፍቶች ናቸው። እነዚህ የ church doctrine ኦች ናቸው። እንደዛ እጄ ላይም ሌላ አንድ አለች። የአንድ ትልቅ ቤተ ክርስቲያን የእምነት መግለጫ ነው። እሱን አጭር ስለሆነች ነው። እሱን ምናልባት መጽሐፏ አትታይም። እዚህ ላይ ነች ያለችው። ያው ቀይ መጽሐፍ፣ ቆዳዋ ቀይ ነው። ባለቤቶቹ ያውቋታል። ገና ቆዳዋ ቀይ ነው ስል ያውቋታል። ሁሉም በየ color ያውቃል። ባለቢጫዎቹም የማን እንደሆነ ያውቃሉ።
እቺ ነች። ምናልባት ከታየች ከታየች ቀይ ነች። አርማዋንም ታውቃላችሁ። ስም አልጠራም። እኔ መጣላት አልፈልግም። ቅድም አውርተናል። ዮሐንስ መጥምቁ የማያገባ ውስጥ ገብቶ ነው የሞተው። ፖለቲካ ውስጥ ይታያቸዋል። እቺ መጽሐፍ ነች። የታተመው እትሙ ሁለተኛው እትም second edition 1992 ነው። እና ምን ይላል? Doctrinal statement ይላል። የእምነት አቋም ይልና ቤተክርስቲያኗ ስም አለ። ገጽ 4 ላይ የዘላለም ደህንነት ይልና ሰው በመልካም ስራው ሳይሆን ከኃጢአቱ ንስሐ በመግባት በክርስቶስ ኢየሱስ ሞትና ትንሣኤ አምኖ ዳግመኛ በመወለድ የእግዚአብሔር ልጅ እንደሚሆንና በጸጋ ብቻ ድኖ እንደሚጸድቅ በመንፈስ ቅዱስ ኃይል የቅድስናን ኑሮ ሊኖር እንደሚችል የዘላለም ሕይወት እንደሚኖረውና እንደማይጠፋ ታምናለች ይላል ቤተ ክርስቲያኒቱ። የዘላለም ሕይወት እንዳለውና እንደማይጠፋ። ስለዚህ ያኮረፋችሁ ሁሉ የእናንተን መጽሐፍ ነው የጠቀስነው። ያኮረፋችሁበት ምክንያት መጽሐፋችሁን ቀድመን ስላነበብን ነው። አንብቡ፣ የእምነታችሁ ሄዱ ከ library አውርዱ፣ የእኛስ church ምን ይላል ብላችሁ። እኛ ካልነው በላይ ተጽፎ ቁጭ ብሎ ነበረ። በ1970ዎቹ፣ በ1960ዎቹ፣ በ1980ዎቹ የተጻፉ መጽሐፍ በ1990ዎቹ ተጽፎ ያለ እኛ ኬት እናመጣለን? ኬት እንሸመጥጣለን? ትምህርት አዲስ አይደለም። ባጭሩ ደህንነታችን እኛ ስንደክም የምናጣው ስንበረታ የምናገኘው አይደለም። ደህንነታችን ሙሉ ይሆን ዘንድ የተከፈለው ዋጋ የእግዚአብሔር ልጅ ቅዱስ ሰውነት ነው። የእግዚአብሔር ልጅ ቅዱስ ባህሪ ነው። የእግዚአብሔር ልጅ ቅዱስ ገላ መስቀል ላይ ተሰቅሏል። ተፈጸመ ያለ ቀን የተፈጸመው የራሱ ጉዳይ ሳይሆን ያንተና የኔ ነው። ይህን ስንማር ሌላ ኃይል እናገኛለን። ይህንን ስናጸና ልነግራችሁ አልችልም። ከደከመ እና ከተመታ አስተሳሰብ ስንወጣ ራሱ ከደከመ እና ከተመታ አኗኗር እንቀየራለን። ሰይጣን እንደሚናደድ አውቃለሁ። ክርስቲያኖችን በዚህ ነበር ማንገላታቸው፣ ማሰቃያቸው። ሁሌ እንትን ባሉ ቁጥር ቱ ቱ አትረቢም፣ አንተ አሁን ሰው ነህ፣ እንደው ብተው ይሻላል ክርስትናን አይ እያልኩ ነበር ምጫወትባቸው። አንዳንዴ ደግሞ ገመዳቸውን አረዝምላቸውና በቃ ትንሽ ቀብረር ይላሉ፣ ደስ ይላቸዋል፣ ሃሌሉያ ምናምን። ከዛ ሳብ ሳረግ በአፍጢማቸው ከዛ ይኸው አትረቡም ብተውት ይሻላል እንደው ዝም ብላችሁ እኮ ነው እያልኩ ነበር ምጫወትባቸው። አሁን ግን ይችን የተፈጸመች የዘላለም ቤዛነት ኃጢአት ስርየት መጽሐፍ እንደሚል ከዚህ በኋላ ለኃጢአት ስርየት የምናቀርበው ምንም ነገር የለም። ለኃጢአት ስርየት የምናቀርበው ምንም ነገር የለም። ይህን በምንበድል ሰዓት እንኳን በእግዚአብሔር ፊት የኃጢአት ስርየት ፍለጋ ሳይሆን ምሕረትና ጸጋ ለመቀበል የሚረዳንን ጸጋ የሚያግዘንን የሚረዳንን ምሕረት ለመቀበል እንቀርባለን። ስርየትን በተመለከተ ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። ቦታው ጋር ስንደርስ እናየዋለን መቼ ቀን እንደሆነ። አንድ ጊዜ ባቀረበው መስዋዕት የቀደሳቸውን የዘላለም ፍጹማን አድርጓቸዋል። ልክ በዛች ምሽት ላይ በዚያ ዓለም ሳለ የወደዳቸውን በኋላ ላይ ሶስቴ እንደሚክደው እያወቀ በኋላ ላይ ሁሉም ሮጠው እንደሚጠፉ እያወቀ ግን እስከ መጨረሻው የወደደበት ፍቅር ነው ያለው። ልክ ለእኛ የሰጠው ሕይወት የሚቆራረጥ አይደለም። ብዙ ጊዜ በጤናማ መልኩ ከማይነበቡ ክፍሎች አንዱ ከእግዚአብሔር ፍቅር ማን ይለየናል የሚለው ሲሆን እሱ ንባብ አንተን ከእግዚአብሔር ፍቅር ማን ይለይሃል የሚል አይደለም። እግዚአብሔር በክርስቶስ ኢየሱስ ላንተ ካለው ፍቅር አንተን መለየት የሚችል ምንም ኃይል፣ ከፍታ፣ ዝቅታ፣ ልዩ ፍጥረት፣ መልአክም ቢሆን የለም ነው። ጳውሎስ ይህን ተረዳ። እግዚአብሔር በክርስቶስ ኢየሱስ ለእናንተ ካለው ፍቅር እንጂ ስላንተ አይደለም። ከክርስቶስ ፍቅር ማንም አይለየኝም። ከፍታ ቢሆን ከፍታ አይደለም። 100 ብር ይለየው የለ ሰውን፣ 1000 ብር ይለየው የለ እንዴ ሰውን። ከመስሪያ ቤት ተባሮ ምናምን 2 ወር ስራ እንትን ሲል ተስፋ ሲቆርጥ ጌታን የሚተዋል አይደል? ተበሳሽቶ አንተን ነው እንደ ከፍታ ኃይላት መልአክ፣ ኧረ መልአክ አይደለም አንተ መልአክ መጥቶ እንዲህ ቢልህ ድራሽ ነው የሚጠፋው፣ የታወቀ ነው እያለ ያለው መጽሐፉ እግዚአብሔር በክርስቶስ ለኛ ካለው ፍቅሩ ለኛ ካለው ፍቅር እኛን ከዛ ታላቅ ፍቅር እርሱ እኛን ከወደደበት ፍቅሩ ሊለየን የሚችል ከፍታ ኃይል የለም፣ መልአክ ልዩ ፍጥረት የለም። ለዘላለም ተወዳችኋል። በማይጠፋ ፍቅር ተወዳችኋል።
በዚህ ኃይል መኖር ይሆን፣ በዚህ ኃይል መገለጥ ይሆን። አመስግኑት እግዚአብሔር አብን በኢየሱስ ስም አመስግኑት።